አዲስ አበባ ነው ጾታዊ ጥቃት የደረሰብኝ። ስለዚህ የተደፈርኩት እዛ ነው። ተጠልፋ ወይም ደግሞ አንዱ ብትጠለፍ ዲቃላ ይዛ ትመጣለች የሚባል ትምህርት ቤት ለመማር ሳይሆን እንደ መማገጥ ነው የሚታየው። እኛ አካባቢ ላይ እንጀራ ጋግር ነበረ፣ ቤት አጸዳ ነበረ፣ ልጆቹ ያሰቃዩኝ ነበረ፣ ይመቱኝ ነበር፣ ያንቋሽሹኝ ነበር። የገጠር ልጅ ስለሆንኩኝ ሁለተኛ ጾታዊ ጥቃት ያደረሰብኝ እና ሁለት ወንድማማቾች ናቸው ከትምህርት ቤት መጥቶ አንደኛው የሶስተኛው ልጅ ጾታዊ ጥቃት ያደረገብኝ ማለት ነው። ስመረመር ያለውን ነገር ተናገርኩ፣ እያስታወከኝም ስለነበረ ስለዚህ ሲያስመረምሩኝ እነሱ የ2 ወር ከ17 ቀን እርጉዝ የሆነው በኢትዮጵያ ወታደሮች ካምፕ ከገባ በኋላ ነው። የት ነው የምትኖሪው? ማን ጋ ነው? መውለድ አትፈልጊም ወይ? ይህን ጠይቀውኛል። ስገባ ግን ምንም አይነት ማደንዘዣ የለም። በጣም ቀይ ወፍራም ነው ማሽኑን የሚለኩሰው። በጣም የሚገርመው ማለት ነው የሰው ልጅ ማደንዘዣ እንኳ ይሰጣል የትኛውም ሀገር ላይ በተለይ እንደ ይህንን ወንዶች እንደው ቢረዱት። አንድ ቀን ሁመራ ላይ ነው የታሰርኩት። መከላከያ ነው ያሰረኝ። የተያዝ ነው እዛ ላይ የተያዝ ነው ወደ 800 ምናምን ኢትዮጵያዎች፣ አጋጣሚ 100 ሴቶች ነበር ከኢትዮጵያ የተነሳ ነው። ከበረሃው በጣም ብዙ ህገወጥ ስራ የሚሰራበት ደግሞ መተማ ነው። ብዙ ሴቶች ብዙ ህፃናቶች የሚደፈሩት በጣም በህገወጥ ወደ ካርቱም ስለሚሄዱ እንደዚህ በእጇቸው እያንዘፋዘፏት ሶስቱ ነው ይዘዋት መጡና ፊታችን ጋር ስደርስ ነው ሀያት ትባላለች እና መታወቂያ ነበራት፣ የጅማ ልጅ ናት። ስለዚህ እዛ በጣም በጣም ሸታለች፣ ሙቀት ነው እያንዘፋዘፏት። ስንት ቀን እንደቆዩባት በረሃ አላውቅም፣ ማነው የደፈራት አላውቅም። ስለዚህ ፊት ለፊታችን ላይ እኛ ፊት ለፊት ቡሳችን ፊት ለፊት ላይ ነው ሀያት ሱዳን ኢሚግሬሽን ፊት ለፊት ላይ ህይወቷ የጠፋው። የኔ ቁስል ይዘሽዋል፣ ግን አንቺን ማስጣል አልቻልኩም ሀያት፣ በቃ ቢያንስ እንኳን ልቀብርሽ አልቻልኩም፣ በምን ቋንቋ ላስረዳቸው የሚለው ውሃ ይዤ ልክ ስገባ እሷ እዛ ልጁን ወልዳ በመቀስ ቆርጣ ወደ ሽንት ቤት እና በሩ አልተዘጋ። ከዛ እኔ ግብት ስል ልጁ ሲጮህ እንዳለ ሲወለድ በጣም ብዙ ደም ይፈሳል እና እዛ ላይ ጩኸት በእንትን አልተሸፈንኩም ማለት ነው። እዛ ደግሞ በሸሪዓ ህግ የሚተዳደር ነው ባልሆንም እኔም ደግሞ ሙስሊም ነኝ። ስለዚህ እኔ የታየኝ ልጁ ህይወት ማትረፍ እንጂ ስለ እኔ አልነበረም ማለት ነው። ከዛ ሱዳኖች ፎቶ የተቀባበሉት ማለት ነው። ፎቶ አነሱኝና ይቻ ሀበሻ በቃ ስታምር ሰውነቷ ምናምን እያሉ ነው። እኔ ግን በዛ ሰዓት አልነበርኩም። በዛ የተነሳ ነው እንግዲህ ሳታገባ ከወለድክ ዲቃላ መጣ ተብለህ ትሰደባለህ። ተደፍረም ከደረሰብህ ጠግባ ጎርምሳ በራሷ ሰዓት ነው የሚልና የሚደርስብን ችግር የሚረዳ የለምና ብዙ ወንድሞቼ ሰሐራ በረሃ ላይ የሰው ልጅ አጥንት እንደዛ ሲከሰከስ ወዴትም የምታድበት ወዴትም የማትደርስበት 2014 የሰው ልጅ እኔ እንጃ ምን ብዬ መናገር ይችላል። ውሃ የለ፣ የምታየው ነገር የለ፣ ወደፊት እንጂ ወደኋላ ብትይ ምንም ነገር የለም። እየተገረፍክ እየተደበደብክ ጥይት እየተተኮሰብህ መኪና እየተገለበጠብህ በውሃ ጥም ብዙዎቹ የሚሞቱት ሰሐራ በረሃ ገንዘብ የሚከፈልላቸው አጥቶ ብዙዎቹ በገንዘብ የሚከፍላቸው አጥቶ ሰውነታቸው ላይ ላስቲክ እየተቃጠለ እንደዚህ እየተንጠበጠበ ቆርቆሮ ቤት ሙቀት ውስጥ እስከ 50 አለበት እየተዘጉ ገንዘብ የሚከፍላ እግራቸው እንደዚህ እየተሰቀለ እየተገረፈ የሰው ልጅ እንደ ኩንታ ኩንቴ ፊልም ሲሸጥ እንደ ዕቃ ሲደረግ ያየሁት ሱዳንን አልፈን ሰሐራ በረሃ የማይረሳ ብዙ ህይወት ያየሁበት የሰሐራ በረሃ ጋዝ እየጠጣን ውሃተን እኔን እየቀበሩ አፈር ውስጥ ወንዶች እንዳይተናኮሉኝ ያን ሁሉ መስዋዕት ከፍለውልኝ ሊቢያ ባህር ላይ international ላይ የቀሩት በህይወት የማረሳቸው ምንጊዜም ቅንጭላት ተነክቶ የሚቀረው ሀምዛና የሱፍ እነሱ ዝች ዓለም የሉም። ሴት ልጅ በህፃነቷ የመዳር እንደ ባህል የተወሰደ ነው ማለት ነው እዛ አካባቢ እና ማስወረድ እንደ ቀላል ነገር አይደለም። በማሽን ነው ገብቶ እንደዚህ የሚያዞረው፣ ጠቅ ነው የሚያደርገው። ማሽኑ ነው እንደዚህ የሚፈጨው፣ አሲር እንደ መፍጨት ወይም ዛፍት እንደ መፍጨት ማለት ነው። ስገባ ሀያት ጓደኞችሽ ጋር ሂጂ ዛሬ ደሪ እዚህ ቤት አትደሪ ትለኛለች። እንዴ ሀዲያ ምንድን ነው ዛሬ ከቤት ልታስወጪኝ የፈለግሽው ምንድን ነው ስላት፣ አይ በቃ ምንም ትሄዳለች ትመጣለች፣ ትሄዳለች ትመጣለች፣ ትሄዳለች ትመጣለች፣ ሽንት ቤት ማለት ነው። ለካ እሷ እያማጠች ሽንት ቤት ልጁን ለመልቀቅ ነው ማለት ነው ያን ሁሉ የምታደርገው። እኔ ሙሉጤ ክብረ ፋሪስ ወይም ሀያት መሐመድ አሊ ይባላለሁኝ። ተወልጄ ያደግኩት አማራ ክልል ነው። በደቡብ ወሎ መቅደላ ወረዳ ማሻ ደውያ ቀበሌ 013 ከእናቴ ከወይዘሮ አንሻ ለጋስ እና ከክብረ ፋሪስ ነው የተወለድኩት። እኔ ተወልጄ ያደግኩበት አካባቢ አርሶ አደር ገበሬዎች ነን። እዛ አካባቢ ላይ ብዙ ጎጅ ባህል ያለባቸው ነው። አስገድዶ መደፈር፣ ያለ እድሜ ጋብቻ እንዲሁም ጠለፋና ለተለያዩ ጎጅ ባህሎች ያሉበት ነው። አርሶ አደርም ስለሆን ወጣ ያለ ገጠርም ስለሆነ ነው። እኔ የምኖርባት ቀበሌ ላይ ብቻ ወደ 13,000 ህዝብ የሚኖርባት ነው። እናትም አባቴም ያልተማሩ ናቸው። ስለዚህ ከዛ ማህበረሰብ የወጣው ነኝ።
እስከ ምን ያህል እድሜሽ ድረስ እዛ አብረሽ ከወላጆችሽ ጋር ኖርሽ? የትምህርት ሁኔታሽስ ምን ይመስላል?
እንግዲህ ትምህርት የአራተኛ ክፍል ተማሪ ነኝ። እስከ 13 ዓመቴ ድረስ ከቤተሰቦች ጋር እንደ ማንኛውም ሰው ቦርቄና እንትን ብዬ ነው። ስለዚህ ከ13 ዓመት በኋላ ነው ያለ እድሜ ጋብቻ ልጅን በልጅ የሚባል ባህል ስለነበር በ13 በ14 ዓመት ልዳር ከወዲሁ እኔ ጠፍቼ ወደ አዲስ አበባ የሄድኩት ለትምህርት ነበረ ማለት ነው። እና እጮኛ ስለነበረ ቤተሰቦች ደግሞ እንድዳር፣ በተለይ የእናቴ ቤተሰቦች እንድዳር ይወሰንብኛል ማለት ነው። እኔ ደግሞ መማር ፈልግ ነበረ። ስለዚህ ለትምህርት ወደ አዲስ አበባ መጣሁኝ። አዲስ አበባ ነው ጾታዊ ጥቃት የደረሰብኝ። ስለዚህ የተደፈርኩት እዛ ነው። እዛ ቤት ውስጥ እንግዲህ እኔ የገጠር ልጅ ነኝ፣ ምንም የማውቀው ነገር የለም። የተለያዩ ነገሮች ደርሶብኛል። የጉልበት ብዝበዛ ደርሶብኛል። የተለያዩ ነገሮች ደርሶብኛል።
ወደ አዲስ አበባ ከመምጣትሽ በፊት እጮኛ ነበረኝ ብለሽ ነበረ።
አዎ፣ ልጅሽን በልጄ እኛ ገና በህፃንነት ቤተሰብ ነው የሚድርህ እንጂ የሚያመጣውም እዛው አካባቢ ላይ ገና ህፃን እያለህ ገና ሳታድግ ልጅን በልጄ ተብሎ ይዳራል። ሴት ልጅ ትምህርት እንድትማር አይፈቀድላትም። እንድታገባ፣ ልጅ እንድትወልድ፣ ማቀነትሽን ፍቺ የሚባል ባህል እና ጎጅ ባህል አለው። ስለዚህ ሴት ልጅ ያለ እድሜ ጋብቻ ይደርስባታል። ያለ እድሜ ጋብቻ በምትዳርበት ሰዓት የእንስላ ተጠቂ ትሆናለች። እንዲሁም አርግዛ በምጥ በወሊድ ምክንያት ብዙዎች ይሞታሉ። እዛ አካባቢ የሴቶችን መብት ወይም ደግሞ የተለያዩ ነገሮች የሚደረግበት ስለሌለ ሲወርድ ሲዋረድ የመጣ ባህል እንደ ባህል ሴት ልጅ በህፃነቷ የመዳር እንደ ባህል የተወሰደ ነው ማለት ነው እዛ አካባቢ። እና የጓደኛ አባት ነጋዴ ነው። ስለዚህ ወደ አዲስ አበባ ሁሌ ይመላለሳል። መስከረም ላይ እንቁላል ጭኖ ይመጣል። ነጋዴ ስለሆነ የእሱ ልጅ ደግሞ የትምህርት ቤት ጓደኛ ናት የኔ ማለት ነው። ሀብታም አየሉ ትባላለች። ስለዚህ ይዞኝ የመጡት የሀብታም አየሉ አባት አባቴ እንዳልዳርም ያግዘኝ ስለነበረ ከቤተሰቦች ከእናቴ ከአጎቶች ውጭ አባቴም ደግሞ እንዳልዳር ይረዳኝ ስለነበር ሴት እኔም ብቻም ስለነበርኩኝ መማር አለባት እሷ በራሷ ሰዓት ተምራ ከፈለገች ታምጣው ይባል ነበር። ወንድሞቼ እንዲድሩኝ የሚፈልገው ያለ እድሜ ጋብቻ ተጠልፋ ወይም ደግሞ አንዱ ብትጠለፍ ዲቃላ ይዛ ትመጣለች የሚባል ትምህርት ቤት ለመማር ሳይሆን እንደመማገጥ ነው የሚታየው እኛ አካባቢ ላይ። እና በዛ ስለነበረ ነው የጓደኛ አባት ሁሌ ነጋዴ ስለሆነ በየአመቱ አዲስ አበባ ይመጣል። ስለዚህ ይዞኝ የመጣው እሱ ነው። አምጥቶ ያስገባኝ ቤት ደግሞ እሱ ምንድን ነው ያለው? ጠዋት እየሰራሁኝ ማታ ትምህርት እንድማር ነው ሰጥቶኝ ሄደው ማለት ነው። እዛ ቤት ግን ልማር ቀርቶ አይደለም፣ ያልተለያዩ ነገሮች ደረሰብኝና ጾታዊ ጥቃትም የደረሰብኝ እዛ ቤት ነው ማለት ነው።
ምን ምን ነበረ የምትሰሪው አሁን እዛ ቤት እያለሽ?
ልብስ አጥብ ነበረ፣ ስፌት ሰፋ ነበረ፣ ዘንባባ በተለይ መጥረጊያ እንትኖችን ሰራ ነበር፣ የእጅ ስራዎችን ሰራ ነበረ። እንደገና ደግሞ ህፃን ደግሞ የአንደኛው ልጅ ደግሞ ልጅ ስለነበራቸው እና ስማቸው ማለት ስላልፈለግኩ ነው በአሁኑ ሰዓት እንጂ ስማቸውን ብገልጠው ደስ ይለኝ ነበረ። ግን በተለያዩ ላይ ስላወጣሁት አሁን ድጋሚ ማውጣት ስለማልፈልግ ነው። ወደኋላ interview ዎች ላይ ሂደው ማየት ይችላሉ። በዚህ አጋጣሚ ረጅም ስለሆነ ታሪኩ አሁን ምናልባት ያለሁበትን መልካምነት ይዤ ስለመጣሁኝ እየሰራ ያለሁትን ነው። ስለተለያዩ ነገሮች ሳወጣ ቆይቻለሁ። ስለዚህ ስፌት ሰፋ ነበረ፣ ልብስ አጥብ ነበረ እዛ ቤት ውስጥ ማለት ነው። እንጀራ ጋግር ነበረ፣ ቤት አጸዳ ነበረ፣ ልጆቹ ያሰቃዩኝ ነበረ፣ ይመቱኝ ነበር፣ ያንቋሽሹኝ ነበር። የገጠር ልጅ ስለሆንኩኝ እንደ ከተማ ልጅ አይደለሁም ማለት በጽዳት ሊሆን ይችላል፣ በተለያዩ ነገሬ በቃ ለእነሱ ቆሻሻ ነበርኩ ማለት ነው እዛ ቤት ውስጥ።
ምን አይነት ቤተሰብ ነበረ የገባሽበት የነበረው አዲስ አበባ የነበረው ቤተሰብ? እስቲ መጠኑ ምን ያህል ቁጥር አላቸው?
አጠቃላይ አምስት ልጅ ነው ያላቸው። ሁለቱ ልጆቻቸው በውጭ ነው የሚኖሩት፣ በአረብ ሀገር ነው የሚኖሩት። ሶስት ወንዶች ቤት ውስጥ ይኖራሉ።
እንዴት ነው ታዲያ ይሄ የጥቃት ሁኔታው የደረሰብሽ? እስቲ በደንብ ዘርዝረሽ ሁኔታውን መቼ እንደሆነ፣ በምን ሁኔታ ላይ እያለሽ ነው የደረሰብሽ ጥቃቱ የሚለውን ደግሞ እስቲ ንገሪኝ።
Okay፣ ከክፍለ ሀገር በመጣው በ8 ወሬ ነው። ሶስተኛው ልጁ የወንደኛው ሶስተኛው ልጁ ነው ጾታዊ ጥቃት የመጀመሪያ ያደረሰብኝ ማለት ነው። እሱ በእኔ ላይ ብቻ አይደለም፣ እዛ አካባቢ ያሉትንም ሌላ ትምህርት ቤቶችንም ህይወት ሲያበላሽ የቆየ ነው ማለት ነው። ስለዚህ እዛ ግቢ ውስጥ ተከራይተው የሚኖሩ በቤቱ ጀርባ አበራሽ የምትባልም ልጅ እንደዚሁ ጾታዊ ጥቃት አድርሶባታል ማለት ነው። ጓደኛዬም ነበረች እዛው ግቢ ውስጥ ተከራይተው የሚኖሩ። እና ስለዚህ የተለያዩ ነገሮችን ያደርጋል። እዛ ቤት ውስጥ ለራሳቸው ራሳቸውን ልክ እንደ ዝና ማለት ስማቸው እንዳይጠፋ የሚፈልጉ የተለያዩ ነገሮችን የሚያደርጉና በጣም ለራሳቸው የሚጠነቀቁ ለሰው ልጅ ምንም ነገር ደንታ የሌላቸው እናትም አባትም በዛ አይነት ህይወት ነው ያለፈው ማለት ነው።
እድሜው ምን ያህል ነው ልጁ?
18 ዓመቱ።
አንቺ የዛኔ 14 ወይ 15 ነው የምትሆኚው።
14 ዓመት ከምን 14 ዓመት ላይ ነው በዛን ሰዓት ማለት ነው። ከዛ ሁለተኛው ወንድሙ መኪና ይነዳ ስለነበረ ተጋጭቶ መጥቶ ነው እንደገና ሁለተኛ ጾታዊ ጥቃት ያደረሰብኝ እና ሁለት ወንድማማቾች ናቸው። ለዛ ነው ሁለት ወንድማማቾች ብዬ የምለው። እና ስለዚህ በዛ አጋጣሚ ላይ እንግዲህ ላልተፈለገ እርግዝና የ2 ወር ከ17 ቀን ሁኜ ነበር፣ እዛ ቤት እርጉዝ ነበርኩ ማለት ነው። ስለዚህ ከታላቁ ነው ከታናሹ የተረገዘው አይታወቅም ማለት ነው።
ከዛ ምን አደረግሽ? ምን አሉሽ ቤተሰቦቹስ ቤተሰቦቻቸው?
ከዛ ያው ከክፍለ ሀገርም ያንን ነገር ፈርቼው ስለነበረ የመጣሁት፣ ስለዚህ ከዚህ ቤት ወጥቼ መስራት እፈልጋለሁ ብዬ ነበር የምላቸው። ስለዚህ እኔ እሷ ደግሞ ያመጣኝ እንድጠፋ ሳይሆን ያለውን ነገር እናትየዋ እንደዚህ ሁኛለሁ ስል ማንም ለእኔ ማን ይሰማኛል ማለት ለልጆቿ ያለውን ነገር ነው እንጂ በፍጹም ሊያምኑኝና አልቻለም ማለት ነው። በስነ ስርዓቱ period ሽ መጥቶ ነው የተባልኩት ማለት ነው። የምን ልብሴ እንኳ ጠፍቶ period ሽ መጥቶ ነው የተባልኩበት ሰዓት ስለነበር፣ ስለዚህ ከቀን ወደ ቀን ማስታወክ ጀመርኩ። ምግብ ተከለከለኝ ማለት ነው እዛ ቤት። ከዛ ቤትም መውጣት አልችልም፣ ቤት ስለምጠበቅ ሰዎች ሲመጡ ኩሽና ነው የምደረገው። ከሰዎች ጋር contact እንዳደርግ በፍጹም አይፈቀድም እዛ ቤት ማለት ነው።
የዛኔ በተከታታይ ጥቃት ሲደርስብሽ ለቤተሰቦቻቸው መናገር አልቻልሽም? አልፈለግሽም?
አሁን የመጀመሪያ ጾታዊ ጥቃት ሲያደርስብኝ ልጃቸው ከአረብ ሀገር ዕቃ ልካ እናትና አባት ቦሌ ሄደው ነበር ዕቃ ሊቀበሉ ማለት ነው። እና ሮብ ቀን ነበረ ከትምህርት ቤት መጥቶ አንደኛው የሶስተኛው ልጅ ጾታዊ ጥቃት ያደረገብኝ ማለት ነው። ያኛው ግን ከሳምንት በኋላ ነው ታላቁ ማለት ነው። ሰክሮም ስለነበረ መኪና ተጋጭቶ አጋጣሚ አልነበሩም ነበር ያለው። ግን በተደጋጋሚ ቀኖችን እና የተለያዩ ነገሮችን እንደገና ደግሞ እንዳልወጣና ሌላ ነገር እንዳልል የመጀመሪያው ደፋሪ ነው እሱ ነገር እያያያዘ ቤት ውስጥ በቃ መጥፋት እንደምፈልግና ብዙ ነገሮችን እንደማረግ ተሰሚነትም ያለው እያደረገ የነበረው ለዛ ነው። እና ታላቅ ወንድሙ ከአንድ ቀን ውጭ የለም፣ ያኛው ነበረ ብዙ ነገሮችን ሲያደርገኝ የነበረው። ስለዚህ በጣም በማግስቱ ላይ በጣም ነው ታላቅ ወንድምየው ይቅርታ የጠየቀኝ። ምክንያቱም ሰክሮም ስለነበር በጣም የሚመታኝ ነበር፣ በጣም ይጠላኝ ነበረ ታላቅየው ማለት ነው። ግን በጣም ነበር የሚያንቋሸሸኝ። እኔ የሰጠሁትን እንኳን ምግብ መብላት አይፈልግም ነበር እና በዛ ሰዓት ግን ያው ያ ነገር ሆኗል ማለት ነው።
እና ለቤተሰብ ብትናገሪም ተሰሚነት የለሽም ነበር ማለት ነው።
ምንም ነገር ማለት በቃ ራሳቸው እንዴት ነው እንደ ንግስት እዛ ቤት እንዴት እንኳን አይደለም ይሄንን ራስ የምታጠፋበት እና የተለያዩ ነገሮችን በቃ መማታት፣ መደባደብ፣ እናትየዋን በጣም እንትን የሚሉ ነው። እና ስለዚህ በዛ አይነት ህይወት ነበረ ያለፍኩት። አንድ ቀን ሁለት እንግዲህ ቀን በቀን እያስታወቅኩ ማምጣት ጀምሬያለሁኝ። እዛ ቤት ምግብ አልበላም። ስለዚህ ህይወቴን የማድንበት እና ምን ለመሞት ብዙ ጊዜዎችን ሞክሬያለሁ። በረኪናም ሞክሬያለሁ፣ ገመድም ሊሳካ አልቻለም። እና አጋጣሚ እንደው በዚህ አጋጣሚ የት አካባቢ ነው ምናምን ብለው ልጆች ላሉ ሰዎች እና አፍንጮ በር ወይም ደግሞ መነን ትምህርት ቤት በፀሐይ ጮራ ፊት ለፊት ፖሊስ ወረዳ ፖሊስ ጣቢያ አጠገብ ጋር እዛ ጋር ነው መነን ትምህርት ቤት በስተጀርባ ያለው። ምናልባት ቦታው ቀጨኔ መድኃኔዓለም ዝቅ ብሎ አፍንጮ በር ጋር።
እድሜሽ አሁን አንቺ ለእንደዚህ አይነት ነገር አልደረሰም። ስለ እርግዝና አታውቂ፣ እንደዚህ ስለ ጾታዊ ጥቃቱ በስተቀር ስለ እንደዚህ አይነት ነገሮች አታውቂም። እንዴት አወቅሽ እርግዝና መኖሩን?
Okay፣ የመጀመሪያው part የተፈጠረው ምግብ አልበላም። ከዛ አንድ ቀን ግራዋ መጠጣት አለብሽ አለች እናትየዋ ማለት ነው። ምግብ የማትበላች ልጅ ምንድን ነው? በተለይ አባትየው በጣም አባታቸው በጣም መልካም ሰው ነው። በጣም የሚፈራል እዛ ቤት እና ስለዚህ ምንድን ነው ይህች ልጅ ምግብ የማትበላው ይል ነበር እና ከዛ የሆነ ነገር በቃ ወስፋቷ ተዘግቷል ማለት ነው። ግራዋ እንዲጠጣ ነበረ የተወሰነልኝ እዛ ቤት እና ስለዚህ አንድ ቀን ማታ ወደ ቀጨኔ መድኃኔዓለም ነው የወጣሁት፣ ማታ ላይ ነው። ስለዚህ እዛ ቀጨኔ መድኃኔዓለም በር ላይ ቁጭ ብዬ የኢትዮጵያ ወታደሮች አገኙኝ። ማታ 4 ሰዓት ላይ በፓትሮል ነበረ እና ቀጨኔ መድኃኔዓለም ፊት ለፊቱ ጋር የህዝብ ስልክ አለች። እዛ ጋር ቁጭ ብዬ እያለቀስኩ ማታ አጋጣሚ በፓትሮል ሲዞሩ የጉለሌ ክፍለ ከተማ ወታደሮች አገኙኝ፣ ጠየቁኝ። እዚህ ምን ትሰሪያለሽ? የምታለቅሽው ከቤተሰብ ተጣልተሽ ነው ወይስ ምንድን ነው ሲሉኝ የደረሰብኝን ነገር ስገልጽ እዚህ ጋር እኮ ታዲያ አሁን ለሌላ እንደገና ልትጋለጭ ነው፣ መደፈር ለእኔ አዲስ አይደለም፣ ተደፍሬያለሁ ሁኛለሁ ነው ያልኳቸው። ስለዚህ ማታ ስለነበረ ከክፍለ ሀገር እንደመጣሁኝ የነበረውን ነገር ነገርኳቸው። ስለዚህ ከዛ ይዘውኝ ወደ ካምፓቸው ይዘውኝ፣ በዚህ አጋጣሚ የመጀመሪያ ያነሳኝ ወታደር ንጉሴ ይባላል። ፓትሮል ላይ ነበሩ። ከመጀመሪያ ፓትሮል አወርዶ የነበረው ከሱፌሩ ጎን ደግሞ ሻለቃ አመራር ወርቁ የሚባል ሻለቃ አመራር ነበረ። ጉለሌ ክፍለ ከተማ ይዘውኝ ወደ ጉለሌ ክፍለ ከተማ ሄዱ። ጠዋት ሴት ፖሊስ አይናለም የምትባል ነበረች። ፖሊስ የመጣች መርማሪ ማለት ነው። ተጠርታ ስመረመር ያለውን ነገር ተናገርኩ። እያስታወከኝም ስለነበረ ስለዚህ ሲያስመረምሩኝ እነሱ የ2 ወር ከ17 ቀን እርጉዝ የሆነው በኢትዮጵያ ወታደሮች ካምፕ ከገባ በኋላ ነው።
ከዛ ምን ተደረገ? ወደ ህግ ሄደ? በሽምግልና ለመጨረስ ተሞከረ?
Yeah፣ ከዛ ልክ አይናለም ፋይልን የያዘችው ማለት ነው፣ የምርመራ ወረቀቶችን ይዘን ወታደር አንድ ቦታ አይቀመጥም አይደለ? ስለዚህ ከጉለሌ ክፍለ ከተማ አጋጣሚ 2 ቀን ፋይሉ እንደተከፈተ ተነስተው ወደ የት ሄዱ? ወደ ኮልፌ ቀራኒዮ ተቀየሩ ማለት ነው። 21 ወታደሮች ነበሩ እዛች ኮልፌ ካምፕ የነበሩት። ከዛ ወደዛ ስንሄድ እሷ ያለችው ጉለሌ ክፍለ ከተማ ነው። ኮልፌ እንደገና ደግሞ ገብተን ደግሞ የኮልፌ ማሰልጠኛ ጋር ደግሞ በጣም ብዙ ወታደር ያለበት፣ ለመጀመሪያ ጊዜ እንደዚህ አይነት ወታደር አይቼም አላውቅም። እኔ በጣም ነው ፖሊስ የምፈራው። ሲሄዱ ይዘውኝ ነው የሄዱት። በፓትሮል አብረው ይዘውኝ ሄዱ። ወዴት ይጣሉ? ክፍለ ሀገር መሄድ እንደማልችል፣ ተደፍሬበት የመጣሁትን እዛ ያለውን ጥዬ የመጣሁትን፣ እንደገና ቤተሰቦቼ፣ እንደገና ደግሞ ያጮኛ ደግሞ ከቤተሰብ ጋር ሌላ ጦርነት ነው የሚከፈተው። ተደፍሬ ያለው አለ ትምህርት መጥቼ። ስለዚህ ያለውን ነገር ስነግራቸው ወደ ካምፕ ይዘውኝ ሄዱ፣ ወደ ኮልፌ ቀራኒዮ ወይም ወደ አጣና ተራ 18። ስለዚህ እዛ ሲሄዱ ደግሞ ሌላ ወታደር ጋር ነው ተገናኘ ነው። እነዛ የተቀበሉኝ ወታደር እንደገና ኮልፌ 8 ቀን ተቀምጠው ወዴት ሄዱ? ወደ ብላቴ ማሰልጠኛ ጥለውኝ ሄዱ። እነዛ አስቀምጠው ማለት ነው። ስለዚህ በዛ አጋጣሚ ነው case ኡ ተይዞ ፍርድ ቤትም ሳይደርስበት እንትን ያለው። ያመጡኝ ወታደሮች የያዙ በየት ቋንቋ አልችል፣ የክፍለ ሀገር ልጅ ነኝ፣ ምንም እንደሆነ በዛ ላይ እንትን የማለው አይደለም። ስለዚህ እነሱ ደግሞ ከ6 ከ4 ከ2 ሳምንት በኋላ እንደገና ደግሞ የኮልፌው ካምፕ እንደገና ደግሞ ለለገሃር ጉምሩክ አቀያየረኝ ማለት ነው። ለገሃር ጉምሩክ ከገባሁ በኋላ ልክ ወደ ለገሃር ሲሄድ ብር አዋጥተውልኝ ነበር ወታደሮች፣ ልጁ ከእነሱ ጋር እንዲያድግ እነሱ ጋር እንዲኖር፣ ወታደር ደግሞ ሀገሩን ከማስጠበቅ አልፎ የተጣለንም ሴት ማሳደግና ልጅሽም አንቺም ትኖሪያለሽ ትምህርትሽንም ትማሪያለሽ ብሎኝ ነው የተወሰነልኝ። እኔ ግን 14 ዓመት ከምናምን እየደረሰ ስለነበረ ለገሃር ሲሄድ ብር ይዤ ስለነበረ ወደ ለገሃር ጉምሩክ ወደ ወታደር ነው፣ ወደ ከብርጌድ 1 ወደ ብርጌድ 4 ነው ያስተላለፉኝ ማለት ነው ካምፕ እንድኖር። ምክንያቱም ወደ ማሰልጠኛ ስለሚሄዱ ወደ አዲስ አበባ ላለው ጉምሩክ ጋር ነው ያስተላለፉኝ። እዛ የምንስ ቤት የሚሰሩ በጣም ብዙ ሴቶች ነበሩ። ማማ የሚባሉ ሴትዮ ነበሩ። እሳቸው ላይ እግራቸው ተደፍቼ እኔ ማስወረድ ነው የምፈልገው፣ እንደዚህ እንደዚህ ነው ስላቸው ልጅ ትሞቻለሽ፣ እኔ አምስት ልጆች እናት ነኝ። በዚህ አጋጣሚ የወለሱ ሴት ነበሩ እናትየው ማማ ማለት ነው። ስለዚህ እዛ ካምፕ ላይ የመጀመሪያ ሳገኛት ሻለቃ አመራር ዛፉ ዘነበ ነበረች በዛን ሰዓት እና ዋና ኢንስፔክተር ጥምቴ ቸኮለ ነበሩ። በአሁኑ ሰዓት ኮማንደሮች ናቸው። ያሳደጉኝ እናቶችም በቅርብ የተለያዩ interview የሚሰጡ ከኔ ጋር ያሉ ናቸው። በህይወትም አሁን ስላሉ እነሱም እንደዚህ ስላረጉኝና ስለደረሱልኝም ሴትነቴን እንድወደውም እና ስለ ሀገሬም ስለ ሴትነትንም ያደረጉኝ የኢትዮጵያ ወታደር ትልቅ ክብርና ምስጋና አለኝ።
ከዛ በኋላ አሁን አንቺ መጥፋትሽን ተከትሎ ወይም ደግሞ ከአጠገባቸው መሰወርሽን ተከትሎ እነዛ የምትኖሪባቸው የነበሩት ቤተሰቦች ለፖሊስ አመለከቱ? ለወላጆችሽ ነገሩ? ምን ተፈጠረ? እነሱ ጋር የነበረውን ነገር።
እኔ ስጠፋ የነበረው ከእነሱ ጀርባ ተከራይታ የምትኖር አበራሽ የምትባል ነበር። እሷን ደብድቧታል ወንድም አንደኛው ልጅ ለፖሊስ አመልክቷል። በጣም ብዙ ስቃይ፣ የሞጆ ልጅ ነበረች። በዚህ አጋጣሚ አበራሽን እስካሁን ድረስ እየፈለግኳት ነው፣ ላገኛት አልቻልኩም። እድሜ ልኬን እዚህ ሀገርም ገብቼ ለህይወቴም ትልቅ መሰላል የሆነች እሷ ነበረች እና እንዴት መጥፋት እንዳለብኝ እና እንዴት ማድረግ እንዳለብኝ መንገዱን የምትመራኝ የነበረው እሷ ስለነበረች፣ ስለዚህ እሷ ላይ ትልቅ ችግር እንደደረሰባትና ከዛ ግቢም እንደወጣች ወደ ሞጆ እንደተመለሰችም ሰምቻለሁ እና እንዳጠፋችኝም የነበረችው እሷ ስለነበረች ትልቅ ችግር ደርሶባት እንደነበረ አውቃለሁ። በአካል ግን እስካሁን አላገኘኋትም።
ስለዚህ ቤተሰቦችሽም እነዛ ያስጠጉሽም ሰዎች አያውቁም ወይም ደግሞ ማወቅ አልፈለጉም?
ቤተሰቦቼ ያወቁት፣ ቤተሰቦቼ የሰሙት ወይም ያወቁት እዚህ አውሮፓ ከገባሁት በኋላ እኔ በሚዲያ እንደ ማንኛውም ሰው ነው የሰሙት። ምክንያቱም መናገር አልፈልግም ስለ አባቴ ብቻ ግን ያው የሆነ ቦታ ላይ የሚያውቅበት part ላይ ያለ ይነግራሉ።
እሺ። ከዛ ምን አደረጋችሁ? አሁን እዛ የካምፕ ኑሮ እንዴት ነበረ? እንዴት አሁን የካምፕ ኑሮ አይመችም ማለት ለነፍሰ ጡር ለዛውም ለተጠጋች ሰው እና እንዴት ነበር? እሱን ነገር።
የካምፕ ኑሮ ለማያውቀው ሰው እንጂ በጣም የሚገርም የሚገርም ነው። የተለያዩ ምግቦች ነው ያሉት። ወታደር በስነ ስርዓቱ ነው። ሰራተኞች አሉ። ወደ 28 ሰራተኛ ነበረን የዛ ለገሃር ጉምሩክ ስገባ ማለት ነው። ወጥ የሚሰራ አለ፣ እንጀራ የሚጋግር፣ ቤት የሚያጸዳ፣ ወታደር የሚያስተናግድ፣ በጣም ለየት ያለ ቤተሰባዊ ፍቅርንም አንድነትን የምታየው እዛ ካምፕ ውስጥ ነው እና በውጭ የምታየውና ውስጥ ገብተህ ስታየው አንድ አይደለም። ስለዚህ እማማን አናግሬ ነው እኔ እንግዲህ መርካቶ ነው ልጁን ያስወረድኩት። የ3 ወር ከ17 ቀን ሆኖ ነበረ ልጁ እስከሚወርድ ድረስ ማለት ነው። እዛ ላይ ነው የማህፀን ልክ ልጁ ብዙ ጊዜ የምናገረው እንደ በዚህ አጋጣሚ እኔ ስላለፍኩበትና አሁን ስላለሁበት ብዙንም ለአስተማሪ ነገርም ስላለው ነው ይህንን እየተናገርኩ የምኖረው። በእንደዚህ አይነት ህይወት የሚያጋጥማችሁ እህቶቼ፣ በዚህ አጋጣሚ ሴቶች አስባችሁትም ይሁን ሳታስቡት እርግዝና ከተፈጠረ በኋላ በውርጃ በኩል የሚመጣ ተያይዞ የሚመጡ ነገሮች አሉ። አንደኛው ምንድነው? የማህፀን ጉዳት ይደርሳል። በምናስወርድበት ሰዓት ምናልባት ማሽኑ ገብቶ በሚበጠብጠው ሰዓት ማህፀናችን ይናጋና እድሜ ልክ ብዙ አይነት በሽታዎችን ያስጠቃል። ታዲያ በእንደዚህ አይነት ውስጥ ምናልባት አስወርደው እንኳ ከሆነ፣ ሐኪም ቤት ሄደው ካስወረዱ እንኳ ማህፀናቸውን በየ3 ወሩ checkup ማድረግ አለባቸው እስከ አንድ ዓመት። ምክንያቱም ቆይቶ ሲመጣ ከውስጥ ብዙ አይነት ለማህፀን ካንሰር ያጋልጣል፣ ለተለያዩ ነገሮች ያደርጋል። ምክንያቱም ማህፀናችን ማሽን ነው ገብቶ የሚበጠብጠው እና ስለዚህ የዛ በሽታ ተጠቂ ስለሆንኩኝ ያንንም መናገር የምፈልገው ለዛ ነው።
ምን አሉሽ ሐኪሞቹ ያንን ጉዳይ ለማድረግ ስትሄጂ፣ ለማስወረድ ስትሄጂ ሐኪሞች ምን አሉሽ?
በጣም የሚገርመው ከማረሳ ሁሉ በጣም ሁሌ ሳወራለት እንባ የሚንኳኳ ሁሉ ሴት ነበረች። የመጀመሪያው ወደ አብነት መሄጃ ጋ ነው ሆስፒታሉ። ማስወረጃ ማንም ያውቀዋል። ትልቅ ሆስፒታል ነው። ገባሁ። 180 ብር ነው የከፈልኩት ያለምንም ማደንዘዣ። ብዙዎች ህይወታቸው እዛ ቤት ብዙ ደም ሲፈስ፣ ስለዚህ 180 ብር ነው። የት ነው የምትኖሪው? ማን ጋ ነው? መውለድ አትፈልጊም ወይ? ይህን ጠይቀውኛል። ስገባ ግን ምንም አይነት ማደንዘዣ የለም። በጣም ቀይ ወፍራም ነው ማሽኑን የሚለኩሰው። በጣም የሚገርመው ማለት ነው የሰው ልጅ ማደንዘዣ እንኳ ይሰጣል የትኛውም ሀገር ላይ፣ በተለይ እንደ ይህንን ወንዶች እንደው ቢረዱት። ምክንያቱም እሱ ለአንድ ቀን ስሜት ወይም ለሆነ ብሎ በሴት ላይ የሚያደርሰው ችግር፣ እናት አለችውና እህት አለችውና በምታስወርድበት ሰዓት አስወርጅ ብሎ በጓደኛ በፍቅር እንኳ እየኖሩ የሚሉ ሰዎች በማህፀኗ ላይ ምን አይነት ችግር እንደሚደርስ ንንገራቸው። ማስወረድ እንደ ቀላል ነገር አይደለም። በማሽን ነው ገብቶ እንደዚህ የሚያዞረው፣ ጠቅ ነው የሚያደርገው። ማሽኑ ነው እንደዚህ የሚፈጨው፣ አሲር እንደ መፍጨት ወይም ዛፍት እንደ መፍጨት ማለት ነው። በዛ አይነት ሲሆን ማህፀኗ የተፈተፈተ ነው የሚሄደው እና ለወደፊቱ ያለውን ችግርና ስቆቃ ነው የምናገረው። ስለዚህ ምንም አይነት ማደንዘዣ አይሰጡም። ምንም ነገር ልብስን ያለብሱሃል፣ የሚያለብሳለ ያስገቡሃል፣ ትተኛለህ፣ ማሽኑን ይለኩሳል። ያው ያማል። በዛ ሰዓት ልብህን የሚስቱም አሉ። ለ5 ደቂቃ በልብ ያስተኙሃል። መድኃኒት ይታዘዝልሃል፣ ሂጂ ነው በቃ፣ ሌላ ምንም ነገር የለም።
ከዛስ እንዴት ነበረ የጤና ሁኔታሽ?
የጤና ሁኔታ ከዛ በኋላ ብዙ ደም ፈሶኝ ነበረ። ቀጥታ ወደ ኮልፌ ወደ ለገሃር ነው፣ ወዴትም የሚሄድ ወደ ካምፕ ነው። ስለዚህ የደወልኩት ለዛፉ ዘነበ ነበረ፣ ኢንስፔክተር ዛፉ ዘነበ ነበር። በጣም ነው ያዘነችው። ማለት እኛ የኢትዮጵያ ወታደሮች አይደለም ለአንድ ልጅ ሌላ መሆን እንችላለን። ለምን እንደዛ አደረግሽ? ወንጀል ነው። ገና ብዙ ነገር የልጅ አርጎ ሀገር ሊሆን ይችላል። ወንዶች ጋር ስንሰለፍ period ኣችን ሲመጣ አፋር ላይ ቁጭ እያለን፣ period ኣችን ሲመጣ እንደሞደስ ቅጠል እያደረግን ነው እኛ ሴቶች። ታዲያ ሴትነት ምን ያህል እንደሆነ ስለማታውቂው ነው ብለው ወደ ቤተሰቦቿ፣ ሁለት የ3 ዓመት እና የ2 ዓመት ልጆች ነበሯት ቤት። ባሏ ኮማንደር ነበረ። ቀጥታ ዛፉ ቤት 15 ቀን የታረስኩት ዛፉ ዘነበ ስዩም ቤት አቃቂ ቃሊቲ ነው።
ከዛስ ኑሮ ምን ይመስል ነበር? ያንን 15 ቀን ከጨረስሽ በኋላ ምን አደረግሽ? ወዴት ሄድሽ?
Okay፣ ከ15 ቀን ከጨረስኩኝ በኋላ ወደ ለገሃር ካምፕ ነው የመጣሁት። ከዛ እዛ መጥቼ ብዙዎቹን ወታደሮቹ በቃ የነበረውን ከታች የነበረውም እና የደረሰብኝ ሁሉ ከነገራቸው፣ ከዛ እንደ እናት፣ እንደ እህት፣ እንደ ልጅ መንከባከብ ጀመሩኝ። ስራ ጀመርኩ። ጽዳት ላይ ጀመርኩት። ለአንድ ወር ጽዳት በ60 ብር ተቀጠርኩ እነሱ ቤት ማለት ነው። በጣም ወታደሮች ያጫውቱኛል፣ ያዝና በቃ ምን በቃ ቤተሰብን ፍቅርን በቃ ምንም ቢሆን ግን እንድጠነክር፣ ጎበዝ እንደሆን፣ ራሴን እንዳላጠፋ፣ በቀል እንዳል ይሄ አስፈላጊ እንዳልሆነ አንጸውኝ እነሱ ቤት ለ10 ዓመት ያህል ከወታደር ጋር ከተለያዩ በረሃ ላይ በጅማ፣ በብላቴ ማሰልጠኛ ያልዞርኩበት የለም። ከወታደር ጋር የ10 ዓመት ያህል የቆየሁት ከኢትዮጵያ ወታደር ጋር ነው ማለት ነው። በዚህ አጋጣሚ እነ ኮማንደር ዛፉ፣ እነ ኮማንደር ጥምቴ ቸኮለ፣ እነ ኮማንደር የማታው ምስጋና እና በዚህ አጋጣሚ የብርጌድ 4 ዋና ኮማንደር ያስተዳድር የነበረው ጌትነት ታከለ እጅግ አድርጌ በጣም ነው የማመሰግነው። ምክንያቱም የስራ ልምድና ብዙ ነገሮችንም በእነሱ ወታደር የተለያዩ ነገሮች ካምፕ መታወቂያ እንዲኖረኝ፣ ባንክ እንዲኖረኝ እየተደረገውን በካምፑ ውስጥ እንዳደኩኝ ያሳደጉኝ የኢትዮጵያ ወታደር እስከ 10 ዓመት የሱዳን እስከምወጣ ድረስ ከኢትዮጵያ ወታደር ጋር ነበር።
ትምህርት ለመማር አልሞከርሽም ነበር እዛ ካምፕ በነበርሽበት ወቅት?
ትምህርት አልተማርኩም። የአራተኛ ክፍል እንደሆንኩ ነው። በቃ ምንም አይነት፣ ምክንያቱም ለትምህርት ብዬ መጥቻ አይደል እነዛ ወቅት። ስለዚህ ለእኔ ትምህርት ተስፋ የሌላት ሴት ነበረች እኔ ማለት ነው። ተማር ገንዘብ ይዤ በቃ ማለት ለበቀል የተነሳውና የተዘጋጀው ሴት ስለነበርኩኝ በዛ ቅንጭላቴ ነው ከወታደር እንድማረም ብዙ ነገር ሲያደርጉ ግን ትምህርት የተሰጠኝ በቅንጭላቴ ነው። ተምረው ወታደሮች ሲመጡ ቁጭ አድርገው ያስተምሩኝ ነበረ። የተለያዩ ነገር ምክሮችን ሲከፋኝ ሳለቅስ ኮማንደር ጥምቴ ቸኮለ ትንሽ ኃይለኛ ማለት ዝም ያለ ስለሆነች ትንሽ ትፈራለች እና የሆነ ነገር ሰው ምናምን እሷ ፍቅር ትመጣለች። Therapy ልክ በቃ እንደ ሳይኮሎጂ የምሰጠኝ ዛፉ ያለው ነገር ከነሱ ነው እንጂ በቀለም አልተማርኩም። የአራት ክፍል ተማሪ ነኝ።
ከደረሰብሽ የጾታዊ ጥቃት አንጻር እዛ ካምፕ ስትገቢ፣ ካምፕ እንግዲህ ብዙ ወንዶች ያሉበት አካባቢ ነው እና ጭንቅላትሽ ውስጥ በቀል አልተፈጠረም? ሌላ እንደዚህ ተመሳሳይ ነገር አልተፈጠረብሽም አይምሮሽ ውስጥ?
እዛ ካምፕ ስትገባ ብዙ ሰራተኞች አሉ፣ ሴቶች አሉ፣ ወታደሮች አሉ። በጣም ነው የሚንከባከበ። በውጭ የምታያቸው ወታደርና ካምፓቸው ላይ ስትኖር እንደ ልጅ ሙሉ ወይ አብረው ቁጭ ብለው በልተው አስተምረውኝ የሆነ በቃ ማለት ሲሄዱ ራሱ የትም ቦታ ሲሄዱ ይዘውኝ ነው የሚሄዱት እና በጣም treat ነው የሚያደርጉ። በጣም ውስጡም ቢነረኝ የነበረው የሚሰጠኝ ግን ቀረቤታው የነበሩት ሴቶችም ኮማንደሮችም ከታች እስከ ላይ ድረስ በጣም ብዙ ነገር ያረጉ ናቸው እና ብዙ ዋጋ የከፈሉልኝም ናቸው። በፍጹም እነሱ ጋር በፍጹም ቤተሰቦች አሳዳጊ ዛሬ እንደዚህ ላለሁበት እንድደርስ ያደረጉኝ የእነሱ ሀገርነት፣ አንድነት፣ ፍቅርን፣ ሰላምን ከኢትዮጵያ ወታደር ላይ ነው የተማርኩት እና ያየሁትም ለዛም ነው።
ከዛ ወደ ሱዳን እንዴት ወጣሽ? ሱዳን ሀገርስ ምን ገጠመሽ? መሄጃውስ ገንዘቡንስ እንዴት አገኘሽ?
Okay፣ አሁን ከኢትዮጵያ ወታደር ጋር ስሰራ ካምፕ መታወቂያ ወጥቶልኛል። ባንክ በየወሩ ደሞዝ ይከፈልሃል። የምትበላው እዛው ነው፣ የምኝታ እዛ ነው፣ የልብስ ሁሉ ነገር የሚከፈል እዛ ነው። ስለዚህ በወር 120 ዩሮ ብር ነበር የሚከፈል። አዲስ አበባ ስኖር 120 ብር ነው። በረሃ ስትገር ግን እስከ 500 እስከ 600 ይከፈልሃል በረሃ ስትሄድ። በዚህ አጋጣሚ ከኢትዮጵያ ወታደሮች ጋር ምሰራ ስለ HIV ድራማ የሚንስ ቤት ሰራተኞቹን እየሰበሰብኩ ድራማ ሰራ ነበር እና በጣም በሱ ያውቁኛል እና ብዙ ነገሮች ድጋፍ ይደረግልኝ ነበረ። በጣም በሱ አይነት በጣም ሰራ ስለነበር፣ ስለዚህ ብር በየወሩ ደሞዜ በትክክል ዛፉና ኮማንደር ዘርፌ ሂጄ ባንክ አስገብቼ ያስገባውበትን ደብተር እንደዚህ ገልጠው ነው የሚያው ማለት ነው። በየወሯ የሚከፈለኝን ወይም ደግሞ ልብስ ከፈለኩ እነሱ ናቸው። ቅባትም የሆነ ነገር በተለይ ኮማንደር ዛፉ፣ መዲን የኢትዮጵያ ወታደር ደሞዝ ከፋይ የነበረችው በዛን ሰዓት በጣም የረዱኝና እዚህ ቦታ እንድደርስ ያደረጉኝ እነሱ ናቸው እና በዛ ብር ነው የተሰበሰበው።
ከዛ ሱዳን ከሄድሽ በኋላ ምን ገጠመሽ? ምን አይነት ስራ ሰራሽ?
ሱዳን ከመሄደ በፊት ወደ አረብ ሀገር የተመኘሁበት ምክንያት አንዱ ደግሞ ትልቁ ችግር የኔ ታላቅ ወንድም ከሰው ጋር ይጣላና አገሬ እንዳልገባ ከዛ በኋላ የማልመለስበትና ችግሮች እንኳ ተቋቁመህ እንኳ እንዳትሄድ። ስለዚህ የኔ ወንድም ታላቅ ወንድሜ ከሰው ጋር ይጣላና በእጁ ሰው ይጠፋበታል። እሱ በህግ ጥል ስራ ይውላል። በእኛ አካባቢ ወይም ደግሞ በአማራ ክልል ሰው ከሞተብህ የሟች ቤተሰብን የገዳይ የሟች ቤተሰብ የሟችን የገዳይን ቤተሰብ የሰባት ዘር እያሳደደ መቀመጣችንም ደም መመለስ የሚባል ስላለ፣ ስለዚህ ቤተሰቡ ፍልስልስ አለ። በ1997 ቤተሰቡ የት እንደደረስና ምን እንደሆነ በዛ አይነት ህይወት ስለሆንኩኝ፣ ስለዚህ ለቤተሰቦቼ መድረስና ማስተማርም ስለነበረብኝ የወንድሞቼ ልጆችም ስለነበሩ፣ ስለዚህ ገንዘብ የግዴታ አረብ ሀገር መውጣት ያለብኝ በዛ ምክንያት ነው። ስለዚህ አረብ ሀገር ቪዛ 2002 ላይ፣ 2001 እና 2002 በኢትዮጵያ ማለት ነው፣ ወደ አረብ ሀገር ክልክል ነበር። ብዙዎች በፎቅ እየተገደሉ እየሞቱ ስለነበረ፣ ስለዚህ አጋጣሚ ቪዛ ቢመጣም በዛ ታግዶ ነበር፣ መንግስት ታግዶት ነበር እና በደላሎች፣ ስለዚህ በህገወጥ መጀመሪያ ወደ መተማ ነበር የወጣሁት ማለት ነው፣ ወደ ሱዳን ለመግባት። ስለዚህ ሱዳን ከመግባት በፊት መተማ ላይ ሁመራ ላይ ተያዝኩኝ ማለት ነው። መጀመሪያ በጣም ብስጭት ፓስፖርቴ ቪዛ ሲመጣ መሄድ አልቻልኩም። መንግስት ከልክሎ ነበር፣ አረብ ሀገር ተዘግቶ ነበረ። ብዙ እህቶች እየሞቱ ነበረ። ብዙ መስሪያ እንትኖች ኤጀንሲዎች እየተዘጉ ነበረ በዛን ሰዓት እና ስለዚህ በቃ ገንዘብ ይዣለሁ። ስለዚህ ወደ ሱዳን መውጣት እንዳለብኝ አጋጣሚ ሱዳንን እንዴት አገኘሽው? ምናልባት information ለሚሉ እዛ የሚሰራ ወታደር፣ እዛ የነበረ ወታደር ተባሮ ከስራ ተባሮ ከዛ ጓደኞች ሊጠይቅ አዲስ አበባ ይመጣል።
እና ለገሃር ጉምሩክ ፊት ለፊት ካፌ ቤት አለች እና እዛ ጋር ሻይ እየጠጣን እሱም ደግሞ ልጁ መጥቶ ከኡመራ ማለት ነው። ለካ እሱ ደላላ ነው፣ ሰዎችን ያመላልሳል እንደዛ እየመጣ አዲስ አበባ እና ስለዚህ ካፌ እየጠጣን እዛ አገኘን። ከጓደኞች ጋር ነበርን። ከዛ ስለ ሱዳን በቃ እንደ አረብ ሀገር አድርጎ ምናምን አውራለን። ስለዚህ በቃ ወዲያውኑ እኔ እሄዳለሁ ብዬ ተደብቄ ወደ ሁመራ ወጣሁኝ ማለት ነው። ሁመራ ላይ ተያዝኩኝ ማለት ነው። ስለዚህ በህገወጥ መንገድ ስለነበረ ኢትዮጵያ ድንበር ላይ ነው የተያዝኩት። ስለዚህ እስር ቤት ነበርኩ ማለት ነው። ለአንድ ቀን ነው የታሰርኩት። ስለዚህ የምሰራበት እና የዛ ጊዜ ደግሞ ጥብቅ የሆነው ድንበር ላይ ልክ ወደ ግንቦት 7 የሚሄዱበት ምናምን ስለነበር ወደ ኤርትራ የምትሄጅ ነው የሚባል መከላከያ ነበር ታስኩት። እኔ ንጹህ ኢትዮጵያዊ ነኝ፣ ግን የነበረውን ሁኔታ አስረድቼ ከዛ የምኖርበትን እና ያለውን ሁኔታ እንደገና ለአሳደጉኝ ወታደሮች ለነሱ ተደዋውሎ ምንም አይነት እንትን እንዳለኝ ችግር ምናምን ታይቶ ከዛ እንደገና ወደ አዲስ አበባ የዛፉ የኮማንደር ዛፉ ዘነበ ቤተሰብ እዛ ሁመራ የሚኖር ነበረ። ከፖሊስ ጣቢያው ፊት ለፊት ሁመራ ጋር ከድሮ መናኸሪያ ፊት ለፊት ተወልዴ የሚባል ነበረ። ስለዚህ እነሱ ተቀብለውኝ ፈርመው ዋሱ ነው ትራንስፖርት ሰጥተው እነሱ ጋር ሳምንት አስቀምጠውኝ ወደ አዲስ አበባ ላኩኝ ማለት ነው። ወደ አዲስ አበባ ስመለስ የተቀበሉኝ አሁንም የኢትዮጵያ ወታደሮች ዛፉ እና ኮማንደር ጥምቴ በጣም ተቆጥተው በቃ አሁን መታሰር አለብሽ ሙሉ ወይ ይህን ያህል ጊዜ አሳድገንሻል፣ አሁን አገር መጣስ ምን እንደሆነ ይሄ ህግ ነው። አገርሽን እንዴት እንደዚህ ታደርጊያለሽ? ለምን እንደዚያ የሚለውን እና ስለ ሀገር እንዴት ድንበርን መጣስ ራሱ ምን ያህል ወንጀል እንደሚያስቀጣን ያለው ሁኔታ ያወቅኩትም ከዛ በኋላ ነው። ከዛ እንደ እስረኛ በቃ መታሰር አለባት ተብዬ ዛፉ ቤት ለአንድ ወር የቁም እስረኛ አደረጉኝ ማለት ነው። ጓደኛ ያው ያሳደገች ቤት ከልጆቿ ጋር ወደ ውጭም እንዳልወጣ በቃ እዛ ላይ የተለያዩ የእሷ ጓደኞች የሚያውቁ ወታደሮች ያለውን ነገር እንትን ብለው ከዛ በቃ ወደ ሱዳን ነው መሄድ የምትፈልጊው? አዎ። ስለዚህ ትክክለኛ ፓስፖርትሽ አስመትተንልሽ መሄድ ትችያለሽ አሉ። ስለዚህ ዛፉ ዘነበና ጥምቴ ከሽብሬ ትባላለች። በዚህ አጋጣሚ ቦሌ ኤርፖርት ነው የምትኖረው። የኮማንደር ዛፉ አክስቷ ናት። ሀብታም አክስት ነበረቻት። እሷ ጋር ይዛኝ ሄደች። ስለዚህ አክስቴ ብር ስጫት፣ እኔ ብር የለኝም፣ እኔም ወታደር ነኝ። ለስደት ለሚሄድ ሰው ደግሞ ልጆች የሚያሳድጉ ብር አልሰጥም። ስለዚህ ሰርታ ትመልስልሽ አበድሪያት ነው ያለቻት። ስለዚህ ሽብሬ የምትባለው የኮማንደር ዛፉ አክስት 2000 ብር ቆጥራ ሰጠችኝ ማለት ነው። እዛ ቤት ስገባ የማረሳው ሴትዮዋ ልጃቸው ውጭ የሚኖር ልጅ ነበራቸው፣ ጀርመን ለትምህርት የመጣና የሚያምር ውሻ ነበረ ቤታቸው ውስጥና ትንሽዬ የጀርመን ውሻ ነው እዛ ቤት ውስጥ ብር ልንቀበልበት ደረጀ እና የታደለ ውሻ ነው፣ እኛ እንደዚህ እንትን እንላለን፣ የታደለ ውሻ ሶፋ ላይ ቁጭ ብሎ ምናምን ስል ይሄ የጀርመን ውሻ ነው ከጀርመን ሀገር ልጅ እዛ ስለሚል ነው ብላ በጣም ቀይ ሴትዮ ናቸው። ያን ብር ሰጡኝ። በዛ ቪዛ ተመቶ እንደገና ዛፉ 1000 ብር ጨምራልኝ በህጋዊ ወደ ሱዳን አቀናሁኝ ማለት ነው።
ወታደር ቤት እያለሽ የወታደሮቹን ፍቅር እንክብካቤ ስታይ ወታደር የመሆን ፍላጎት አላደረብሽም?
ጠይቀውኛል። አንድ ቀን ብላቴ ማሰልጠኛ በጣም ከባድ ነው፣ ሙቀት ነው እና ከሐዋሳ 90 ኪሎ ሜትር ማለት ነው። በየአመቱ ነው ስልጠና። እዛ ስንሄድ ሲሰለጥኑ አሁን ለቀጣይ ዓመት ተዘጋጅና ወታደር መሆን አለብሽ ሙሉ ወይ ብላለች የኮማንደር ጥምቴ ማለት ነው። እና እኔ ወታደር መሆን አልችልም አልኳት። ለምን ስላት እዚህ ሙቀት ውስጥ እንደዚህ በየአመቱና እንደዚህ አይነት ስልጠናችሁ በጣም ነው የሚከብዳት ስላት በጣም ነው የተናደደችብኝ። ወታደር ፊት እንደዛ ይባል፣ አንቺ አሁን ወታደር ነሽ፣ ስለዚህ ቀጣይ ዓመት መግባት አለብሽ ስትለኝ አይ እኔ ወታደር መሆን አልፈልግም፣ እኔ በቃ አረብ ሀገር ሄጄ ገንዘብ ይዤ በቃ እንትን ነው ማለት የምፈልገው። ስለዚህ ዘንድሮ መታወቂያ ወጥቶልሽ ምልመላ አለ፣ በየአመቱ ነው የሚመለመለው እና ስለዚህ የክፍለ ሀገሩን መልምለው እኔ ወደ ሱዳን መጀመሪያ ያንን ነገር ባልቀይር ኖሮ ማሰልጠኛ ነበር የሚሄደው። ከኔ ጋር ምንስ ቤት የነበሩት ከኔ ጓደኞች እኮ ሆነዋል ምንስ ቤት የሚሰሩ የነበሩ። ስለዚህ በየአመቱ ዘንድሮ ፎርም ተሞልቶልሽ እዛ ካምፕ እንደነበርኩኝ ይጻፍልሃል። ከዛ ወደ ማሰልጠኛ በህጉ መሰረት ነው የምትሄደው እና ለዛም ብዬ ነው እንጂ በጣም እና ለዛ ነው ያልሆንኩት። ብሆን ደስ ይለኝ ነበር በአሁኑ ሰዓት።
ከዛ በፊት አንድ ቀን ታስሬያለሁ አልሽኝ። የእስሩን ሁኔታ እስቲ ንገሪኝ። ምን ብዙ ጊዜ ሲነገር የምንሰማው በጣም ከባድ እንደሆነ፣ የእስር ቤት አያያዙ አስቸጋሪ እንደሆነ ይወራልና እስቲ የእስር ቤቱን አንድ ቀን ቢሆን።
አንድ ቀን ሁመራ ላይ ነው የታሰርኩት። መከላከያ ነው ያሰረኝ። የተያዝ ነው እዛ ላይ የተያዝ ነው ወደ 800 ምናምን ኢትዮጵያዎች። የሚገርመው የገጠር ልጆች ከኦሮሚያ ክልል ምንም አማርኛ የማይችሉ ምንም ነገር ነበር የተያዝ ነው እና ስለዚህ ደላላ ነው ወደ ሱዳን በማይረባ ማይካድራ ሊያሳልፍ ማለት ነው እና ማታን የተያያዝ ነው። ስለዚህ እዛ ላይ መታወቂያ የነበርኩበት የኢትዮጵያ ወታደር ላይ ብኖርም ምንም አይነት ወንጀል የለብኝም። እንደገና ደግሞ ከኢትዮጵያ ወታደሮች ጋር ያደኩበትም የእነሱ ጋር ተደውሎ ተጣርቶ ነው የተለቀኩት እና እኔ አልተመታሁም። ቀጥታ ዋሱ ነው የሚያስፈታኝ ደግሞ መከላከያ ሳይሆን የዛፉ ሲቪል ነው፣ ተወልደ ይባላል፣ የኡመራ ሰው ነው። እሱ መታወቂያውን ይዞ በስነ ስርዓት መጥቶ ነው ዋሱ ነው ያስወጣኝ ማለት ነው። እና ከኔ ጋር ታስረው የነበሩት ግን እንዴት እንደሆነ የማውቀው ነገር የለም።
እሺ፣ የሱዳኑን ታሪክ እስኪ ንገሪኝ። ሱዳን እንዴት ገባሽ?
የሱዳኑን እንግዲህ ከሱዳን okay፣ የሱዳኑ ቪዛ አስመትቼ ሲሄድ በጣም ካስደነገጠኝና እንዴ እንደዚህ እዚህ ሀገር ነው እንደሚሄደው ብዬ ያልኩት፣ ሱዳን migration ስንሄድ ፓስፖርት ተመቶልህ በቪዛ ነው የምትሄደው እና ፓስፖርት የሚመታው ሰውዬ ወፍራም ነው፣ ጥቁረቱ በጣም በቃ ጀበና ነው የሚመስለው እና በቃ በጣም ነው የደነገጥኩት ማለት ነው። እንዴ እዚህ ሀገር ነው እንደሚሄደው ነው ያልኩት እና እኔ የመሰለኝ በቃ ልክ እንዳረ ምናምን እና ሱዳኖች ጥቁር የሆኑ ያየሁት ፓስፖርት ሲመጣ በጣም ነው የተንቀጠቀጠው። እንዴት ብዬ ልቀበለው? በጣም የሚያስፈራ ወፍራም ነው፣ ጥቁር እና ወጥቼ እንዴ ጥቁር ነው እንደዚህ ሀገር ነው እንደሚሄደው እነዚህ ሀገሮች ናቸው ምናምን ስል ታዲያ ወደሽ አይደል እንደ ቪዛ ያስመጣሽው ምናምን አሉኝ። ስንሄድ ተዘግቶ ስለነበረ ወደ አረብ ሀገር በጣም ብዙ ስራ ይሄ ሰራተኞች ሴቶች ወጡ የነበረው በገላባት በኩል 100 ሴቶች ሆነን ነው የተጫነው በባስ በህጋዊ። ከዛ ምንድነው ለካ እነሱ ደላሎች ምንድነው የሚሰሩት? እስከ ሱዳን ቪዛ አስመትተውልህ ይሄዳሉ። ከዛ ሱዳን እንደገና ደግሞ ወደ አረብ ሀገር ነው የምትሄደው ማለት ነው። መሸጋገሪያ ልክ በዛ ከገባ በኋላ ነው። እኔ ግን ሱዳን ለመኖር ነው የወጣሁት። ምክንያቱም ቪዛ የበፊቱ ስለተቃጠለ ሱዳን ብቻ በቃ ገብቼ እሰራለሁ ነው። ስለዚህ አጋጣሚ መስላ ሆነን መተማ ስትደርስ በህጋዊ ስትሄድ መተማ ትገባለህ። ልክ እንደ ኤርፖርት ነው የሚቀበለው፣ የኢትዮጵያ ኤምባሲ አለ። ከዛ ገላባት እንደገና ደግሞ ኢትዮጵያ ኤምባሲ እና የሱዳን ጠዋት የኢትዮጵያ ህዝቦች ሱዳን ላይ ገብተው ገበያ ያደርጋሉ መተማ እና ገላባት ላይ። የገላባት ደግሞ ሱዳኖቹ ደግሞ ኢትዮጵያ ውስጥ እስከ 12 ሰዓት መግባት ይችላሉ። እና ገበያ ጠዋት ጠዋት ጊዜም ክፍት ነው። ይሄ ድሉ የተረተች ትገባለህ። እኛ ጠዋት የኢትዮጵያ ኤምባሲ ልክ በሰራተኛው ይዞን ወስዶ ያስረከበን ለሱዳን ኤምባሲ ነው ማለት ነው። ሱዳን ኤምባሲ ቪዛ አስመትቼ እንግዲህ አሁን እዛ ላይ ነው ስሜ የተቀየረውና ወይ ስሜ የተያዘበት መነሻዋ እንግዲህ ነጥቧ እዛ ላይ ነው ማለት ነው። እና ልክ ቪዛ አስመትተን ትገባለህ፣ የኮቴ የምትከፍለው አለ ሱዳን ልክ ከመተማ አልፈህ ገላባት ሱዳን ድንበር ላይ ስትገባ 105 ብር የኮቴ ትከፍላለህ፣ የእነሱን ብር ማለት ነው። 105 ጂኔ የሱዳን ማለት ነው። ልክ አስመትተን ቪዛ እንደዛ አስመትተን በመኪና ነው የምትጫነው ወደ ካርቱም ከተማ ለመሄድ ማለት ነው። ስለዚህ እዛ ላይ ቪዛ አስመትቼ እያለሁኝ መኪና እየጠበቅን አጋጣሚ 100 ሴቶች ነበርን ከኢትዮጵያ የተነሳ ነው። ከበረሃው በጣም ብዙ ህገወጥ ስራ የሚሰራበት ደግሞ መተማ ነው። ብዙ ሴቶች ብዙ ህፃናቶች የሚደፈሩት በጣም በህገወጥ ወደ ካርቱም ስለሚሄዱ፣ ስለዚህ ከታች ከእኛ ቪዛ አስመትተን ቁጭ ብለን ከታች እንደገና ደግሞ ሱዳኖች ደግሞ በጣም ቆንጅዬ የ15 ዓመት ልጅ የማትሆን አይኗ ስታምር ሂጃብ የለበሰች ናት። ከታች ቀይና ነጭና ጥቁር ጉርድ የለበሰች ከላይ ጥቁር ሻርፕ ያሰረች እንደዚህ በእጇቸው እያንዘፋዘፏት ሶስቱ ነው ይዘዋት መጡና ፊታችን ጋር ስትደርስ ነው ሀያት ትባላለች እና መታወቂያ ነበራት፣ የጅማ ልጅ ናት። ስለዚህ እዛ በጣም በጣም ሸታለች፣ ሙቀት ነው እያንዘፋዘፏት። ስንት ቀን እንደቆዩባት በረሃ አላውቅም፣ ማነው የደፈራት አላውቅም። ስለዚህ ፊት ለፊታችን ላይ እኛ ፊት ለፊት ቡሳችን ፊት ለፊት ላይ ነው ሀያት ሱዳን migration ፊት ለፊት ላይ ህይወቷ የጠፋው እና ልብሷ በደም ጭምልቅ ያለ ነበር እና ሀያት ተደፍራ እንደሆነ እዛ ላይ ነው ቁስሉን ስለማቀው እየገባኝና ስለዚህ ማልቀስ የነበረው ሁኔታው የነበረው እስካሁን ድረስ ከልቤ ልትወጣ የማትችለውና እድሜ ልኬን ሀያትን ላልወጣበት የቻልኩት በዛ ነው። ሀያት መሐመድ አሊ ተብዬ የምጠራበት ስም ልክ በተራፑ እንትን ጋር ስደርስ እያስረዳው እሄዳለሁኝ። ስለዚህ የሀያትን ልክ ካርቱም ስንገባ ቪዛ ተመቶልሃል፣ ቋንቋ አልችልም፣ ማንኛችንም አማርኛ ነው የምንችለው። ስለዚህ ሱዳኖቹ እሷን ወደ ረኮባ ሲወስዱ እኛን ወደዛ አሉን ማለት ነው። ወዴት እንዳደረሷት ምን እንዳደረጉ የማውቀው ነገር የለም። ግን መታወቂያዋ ግን ሀያት አህመድ ትባላለች ማለት ነው። የጅማ ልጅ ናት። መታወቂያዋ እንደዛ ነው፣ መታወቂያ ነበራት ማለት ነው። እኛም ጉሳችን መጥቶ ሳለቅስ አረብ ሀገር የነበሩ እህቶች ነበሩ ከሳውዲ ምናምን፣ አላወቅሽው አንቺ ምን እንደሚያጋጥምሽ ስደት ገና አዲስ ስለሆንሽ ነው ወይም የምትሄጂበት አረብ በፎቅ ላይ ልትለቅሽ ሊሆን ይችላል ምናምን ብለው የአረብ ሀገር የነበሩ በፊት ወደ ሱዳን ሲወጡ የነበሩ ያው እያለቀስኩ ካርቱም ገባሁ። እኔ ያለቀስኩት እኔ የኢትዮጵያ ወታደር አነሳኝ አሳደገኝ፣ የኔ ቁስል ይዘሽዋል፣ ግን አንቺን ማስጣል አልቻልኩም ሀያት በቃ ቢያንስ እንኳን ልቀብርሽ አልቻልኩም፣ በምን ቋንቋ ላስረዳቸው የሚለው ያ ነው። እስካሁን ድረስ ይዞት ካርቱም ገባሁኝ። ካርቱም ስገባ የሚቀበለኝ ሰው አልነበረም። መናኸሪያ ውስጥ ነው ያደርኩት።
አጋጣሚ ትዕግስት የምትባል እና ምረት የሚባሉ የጎንደር ልጆች እነሱ ናቸው መናኸሪያ ላይ ጠዋት ያገኙኝ። ሱዳን ካርቱም ገብቼ ማለት ነው። ወሰዱኝ። ሀዋ በሻው የምትባል ሆቴል ያላት ነበረ፣ እሷ ቤት ወሰዱኝ። ከዛ ስለ ሀያት ብቻ ነበር የማወራው። ስለ እኔ መደፈር ብዬ ባወራ ብዙም ምንም አላወራም። ውጭ ላይ ለወታደሮች 3 ቀን ታስበ ቀን ተደፍሬያለሁ ብዬ አልናገርም። ምክንያቱም ታውቀዋለህ እኛ ማህበረሰብ የሚደርስብን ሰው ያገላል እና ስለዚህ ሀያት የምትባል ልጅ መንገድ ላይ እንደዚህ እንደዚህ ሆና የሰው ሀገር ሰው እንደዚህ ሆነን ነው እኮ ያለፍነው ሁላችንም። በቃ ምንም በቃ ምን ትደረጋለች፣ በቃ እንደዚህ እኮ ነን፣ በቃ እኛ ኢትዮጵያውያኖች በህገ ወጥ እየወጣን ሳናቅ ስንቶቹ ረግፈን ቀረ ምናምን እያሉ እዛ ቤት ውስጥ ምግብም ሲበላ ስለ ሀያት ነው የማወራ፣ ምንም ሲል ሀያት ነው። ስለዚህ በዛው የሀያት ስም ነግሶ እንደ ቀልድ ሰው የሚጠራኝ ሀያት እያሉ ይቀልዱብኝ ነበርና እኔም ሀያት የሚለውን ስም አነገስኩት በልቤ ማለት ነው። ሱዳን ለ4 ዓመት ያህል ቆይቻለሁ። እየሰራሁ ጥሩ ስራ ሰራ ነበረ። አቡ አህመድ የሚባል ከካርቱም ወጣ ብዬ ከ8 ወር በኋላ አቡ አህመድ የሚባል ቦታ ላይ ሰራ ነበር። አብዛኞቹ እዚህ ጀርመን በየትኛውም ቦታ ያሉ ስለሚያውቁኛል አብረው የመጡት እና እዛ ላይ የራሴ ሻይና ቡና ነበረ የምሸጠው። በረሃ ውስጥ ነው የምሰራ የነበረው። ስለዚህ ከ3 ዓመት በኋላ ሀዲያ የምትባል የወልዲያ ልጅ ናት። ሱዳኖች ሱዳን ነው የመጣችው በኮንትራት፣ ግብጾች ነው ያመጧት። ኢትዮጵያ ባል አላት፣ ልጅ አላት። ስለዚህ 5 ወር ከተቀመጠች በኋላ ግብጾች ቤት ተቀጥራ ትደፈራለች። ከተደፈረች በኋላ ያስወጧታል። ስለዚህ ወደዛ ወደ በረሃ ከአንድ ወንድ ልጅ ጋር ትመጣለች ማለት ነው። እኛ የምኖርበት ግቢ እያለቀሰች አገኘኋት። እኔ ጋር አስጠጋዋት። እርጉዝ መሆኗን አላውቅም። ወፍራም ናት፣ ረጅም እና ቀይ ስለሆነች ላቅ አልችልም። ስለዚህ የደረሰብኝን እኔ ጋር ሳስጠጋት እኔ ጥሩም ስራም ስለነበረኝ እዛም ስለቆየሁ አይዞሽ አንቺ እየሰራሽ ለልጅሽ ታሳድሪያለሽ፣ እኔ ቤት ኪራይ ነፃ ትኖሪያለሽ፣ ምግባችንም ችግር የለውም የበላን በያለሽ ብለን 4 ወር እንደተቀመጠች እግሯ እየተነፋ መጣ። ከዛ ሀዲያ ለምንድን ነው ግን አንቺ እግርሽ የሚነፋው? ኮላሊትሽን ያምሻል? ለምን ሐኪም ቤት ልውሰድሽ ምናምን? አይ ወገቤን ኮላሊቴን ስለሚያመኝ ነው እንጂ ሌላ አይደለም። እንደ ሀዲያ ለምንድን ነው ግን አንቺ ግን period ሽ እንደ ሴት ስታይ? አይ ከሀገሬ ስወጣ መርፌ ተወግቼ ነው የመጣሁት ነው የምትልህ ማለት ነው። 4 ወር ስትቀመጥ እና ልክ ቀን ስራው ይለን ስንመጣ ወገቤን አመመኝ አለችኝ። አጋጣሚ ካሻ ነበረ፣ ፖሊስ እያሳደደ ነበር በመታወቂያ የተነሳና የምንሰራበት ቦታ እኔ እንትን ነበረኝ የስራ ቦታ አውጥቼ አለኝ እና ፖሊስ ሌሎች ሲያባረሯቸው እኔ እየሰራው ነበረ። ስሰራው መጣችን የስራ ቦታ ቀን ላይ ሀያት ቤት ልሄድ ነው አለችኝ ማለት ነው። ከዛ ልክ ከካርቱም ወጥቼ አቡ አህመድ ስገባ ማን ነው ስሜ ስለ ሰው ሀያት ነው የምለው ማለት ነው። በቃ ሀያት ነው ስሜ ነው የምላቸው ማለት ነው። ስለዚህ እዛ ላይ ስራ ሀያት ቤት ልሄድ ነው ወገቤን አመመኝ አለችኝ ማለት ነው። ምን ነው ስላት እኔ እንጃ መቆም አልቻልኩም አለች። ሂጂ አልኳት። ከዛ ለካ እሷ ምጥ ጀምሯት ነው። በጣም 4 ወር አብረን ስንቀመጥ እርጉዝ መሆኗን አላውቅም። አንድ ቀን ተነስታ ቋንጣ አማረኝ አለች ሌሊት። እንዴ እናቴ ይሄ እኮ ያለሽው እኮ ሰው ሀገር ነው፣ ሱዳን ከየት አምጥቼ ነው ቋንጣ የምሰጥሽ ብዬ ነው ያልኳት። ምክንያቱም አምሯት ነው። እኔ ግን ስላላወቅኩኝ ሁሌ ጸጸት የሚሆንብኝ እሱ ነው። አንድ ቀን ደግሞ እርጎ አምጪ አለች ሌሊት 0 ሰዓት ከየት ላምጣ? 12 ሰዓት በኋላ ሴት መውጣት አትችልም ሱዳን ማለት ነው። ስለዚህ እነዛን ነገሮች ነበሩ። ከዛ ሂጂ አልኳት ቤት ቁልፍ ሰጥቻት ሄደች። ለካ ብቻዋን ስታምጥ ነው አለች ሽንት ቤት። 12 ሰዓት ላይ ከጠዋት ሱቢ ወጥተን 12 ሰዓት በኢትዮጵያ መመለስ አለብን፣ አለዛ አይፈቀድም በረሃ ስለሆነ ፖሊስ ይይዘናል። ስገባ ሀያት ጓደኞችሽ ጋር ሂጂ ዛሬ ደሪ እዚህ ቤት አትደሪ ትለኛለች። እንዴ ሀዲያ ምንድን ነው ዛሬ ከቤት ልታስወጪኝ የፈለግሽው ምንድን ነው ስላት፣ አይ በቃ ምንም ትሄዳለች ትመጣለች፣ ትሄዳለች ትመጣለች፣ ትሄዳለች ትመጣለች፣ ሽንት ቤት ማለት ነው። ለካ እሷ እያማጠች ሽንት ቤት ልጁን ለመልቀቅ ነው ማለት ነው ያን ሁሉ የምታረገው። ልክ 1 ሰዓት አካባቢ ላይ እንደሆነ 1 ሰዓት ልክ 12 ሰዓት ቤት ገብቼ 1 ሰዓት ሆኗል ቆይቼ ምግብ በልተን ነይ እንብላ ስላት አይ አልበላም ብላ ቁጭ ልትል ስትል ብድግ ትላለች፣ ቁጭ ብድግ ትላለች። ለካ እያመማት ነው እየቆረጣት ነው። ቀን ሙሉ ብቻዋን ነው ያለችው። ሁሉም ስራ ውሎ ስለሚወጣ ማታ ማንም ነው ማታ ነው የምንገናኘው። ከዛ ሁሉም ይደክመዋል፣ ገላውን ታጥቦ ወደ ምኝታው ነው የሚሄደው። ከዛ ሻወር ገብቼ ልገባ እኔ ትሄዳለች። ልክ ማታ ማታ በጣም እኔ ስራ ስላለኝ በጠዋት ነው የምወጣው። እንትን የለውም ሻወሩ ከላይ የለውም እና እንደ ሀገር ቤት በባሊ ይዘን ነው ውሃ የምንገባው ሻወር ቤቱና ሽንት ቤቱ አንድ ነው። ውሃ ይዤ ልክ ስገባ እሷ እዛ ልጁን ወልዳ በመቀስ ቆርጣ ወደ ሽንት ቤት እና በሩ አልተዘጋ። ከዛ እኔ ግብት ስል ልጁ ሲጮህ እንዳለ ሲወለድ በጣም ብዙ ደም ይፈሳል እና እዛ ላይ ጩኸት የጮህኩት እኔ ማለት ነው። ከዛ የለበስኩትን ልብስ ከላይ የለበስኩት እኔ የታየኝ ምንም የኔ መጮህ ወይም ደግሞ ሌላው ሰው ሰውነቴን ያዋል አይደለም። ያረኩት ምንድን ነው? ከላይ የለበስኩትን ልብስ ለብሼ ልጁን አነሳለሁ። እሷ ደግሞ ሽንት ቤት ለመልቀቅ ልጁን ማለት ነው። እትብቱን ቆርጣ በመቀስ ማለት ነው። ከዛ እሱን ይዤ ስጮህ ግቢ ያሉት መጡ ማለት ነው። እዚህ አጋጣሚ የዛ ጊዜ የነበሩ አቡ አህመድ በተለይ የነበራችሁ በየትኛውም ቦታ ላይ እንደ interview ባያችሁ ሰዎች ካላችሁ እጅግ በጣም አድርጌ ነው የማመሰግነው እና በጣም ረድተውኛል።
በዚህ አጋጣሚ ብዙ የኤርትራ ልጆች ነበሩ፣ የትግራይ ልጆች፣ እንደገና ደግሞ ጀማል ኦሮሞ የሚባል ነበር ራክሻ የሚሰራ በጣም በቃ። እና ስለዚህ ልጁን አትርፈን አተረፍኩት። ሰዛ ገላለሁ እሷ አልገልም። ስለዚህ እኔ ስጮህ እባብ ነው የነከሳት ብለው ነው ከላይ እንደገና ሱዳኖቹ ባጠዘለው ሲመጡ እኔ ልጁን ያዝኩት ከላይ በእንትን ነኝ አልተሸፈንኩም ማለት ነው። እዛ ደግሞ በሸሪያ ህግ የሚተዳደር ነው ባልሆንም እኔም ደግሞ ሙስሊም ነኝም። ስለዚህ እኔ የታየኝ ልጁን ህይወት ማትረፍ እንጂ ስለ እኔ አልነበረም ማለት ነው። ከዛ ሱዳኖች ፎቶ የተቀባበሉት ማለት ነው። ፎቶ አነሱኝና ይቻ ሀበሻ በቃ ስታምር ሰውነቷ ምናምን እያሉ ነው። እኔ ግን በዛ ሰዓት አልነበርኩም። በዛ የተነሳ ነው እንግዲህ ትንሽ ፈተና እናጋጠመኝ ልጁን አትርፌ። ስለዚህ ካርቱም ከበረሃ ወደ ካርቱም ወዲያውኑ በፖሊስ እንዳትያዝ ያለ ገሲማ ስለሆነ ያለ 80 ስለሆነ እሷም እኔም ነው የምንታሰረው፣ ልጁ የሚታሰር ልጅቱም ሌላ ነገር ስለሚመጣ የሱዳን ነው የአበሻ ነው ብዙ process አለው። ስለዚህ ምንድን ነው ወዲያውኑ ብር ሰጥተን በኮንትራት ወደ ካርቱም ይዘው እንድትሄድ ስንል ልጁ ነገር ከዛ ካርቱም የማውቃት ጓደኛ ነበር ዜነባ የምትባል የአዲስ አበባ ልጅ ናት። በዚህ አጋጣሚ በጣም ነው የማመሰግናት። አሁንም ሱዳን ነው የምትገኘው። አሊንም ለረጅም ሰዓት የያዘችው ብዙ ነገር የሚያደርገችልኝ። ስለዚህ ደውዬ ሳንቲም ሰጥቼ ለሀዲያ በኮንትራት ወደ ካርቱም ከተማ ላክናት። ዘይነባ ተቀበለቻት። የአዲስ አበባ ልጅ ናት። ስለዚህ እሷ ቤት ለ4 ወር ያህል ተቀመጡ ማለት ነው። እሷ ልጁን ሰጠቻት። ከዛ እናትየዋ በቃ እንደፈለግሽኝ አሏት። እዛ ግቢ ነበር የምትኖረው። ከ4 ወር በኋላ እኔም ልጁን አሊ የሚል ስም የሰጠሁት እኔ ነኝ ማለት ነው። አሊ ክብረት የኔ ልጅ ነው፣ አሳድገዋለሁ። ምክንያቱም ሀዲያ ይቆጭሻል፣ እኔ እንደዚህ እንደዚህ ሁኜ ነበረ፣ አሁን ይቆጨኛል። ስለዚህ ያንን ደግሞ አላህ ለእኔ ያመጣብኝን ሁሉ ፈተና ለመቻል ነው ብዬ ያንን ልጅ የማሳድገው እስካሁን ድረስ። አሁን የ10 ዓመት ልጅ ነው። ከዚህ ሀገር ከወለድኩ በኋላ እኔ እንድመለስላት አድርጌያለሁ። በፊት ትርቀው ነበረ። እያደገ ሲመጣ ከ4 ወር በኋላ ግን በጣም የሚያሳሳና በጣም ቆንጅዬ ልጅ ነው። ፎቶውን እልክላለሁ እና በጣም ቆንጅዬ ልጅ አለኝ። የ10 ዓመት ልጅ ነው። ሱዳን በበጎ አድራጎት የማሳድገው። በሱም የተነሳ ብዙ ስቃይና ፈተና ፖሊስም አልቀረልኝም። ምክንያቱም ፎቶ ተንሸራሽሯል። የልጁ አባት አምጪ የሚባል ነበር። እኔ ደግሞ በዛ ሰዓት ከየትም ማምጣት አልችልም። እሷ ካስያዝኳት እሷ ላይ ህይወት ይፈጠራል። እሷ ብዙ ነገር ያጋጥማል። ስለዚህ እንዴት ብዬ አራሷን አሳልፌ ልስጣት? እኔ የኢትዮጵያ ወታደር አሳልፎ አልሰጠኝም። መስዋዕት ከፍሎልኛል፣ አንስቶኛል፣ አሳድጎኛል። ስለዚህ ለአንድ ኢትዮጵያዊ ደግሞ ግዴታም ነው ያለብኝ። ስለዚህ አሳልፌ አልሰጥም የሚለውን በእሱ የተነሳ ፓስፖርት ቢይዙኝ ወደ ኢትዮጵያ ነው የሚመልሱኝ። እኔ ሌላ ምንም ሆነው ብዬ ያው ታሰርኩ ለ3 ወር ያህል በዋስ በምን እየተባልኩኝ ቆይቼ ከዛ ያው በኤርትራውያኖች ዋስ ነው አስለቅቁኝ። ሲለቀቅ ልጅቷንና እሷ ያሉበትን ቦታ እንዲጠቁም ነበረ ማለት ነው። ስለዚህ ካርቱም ሄጄ ከወታደሮች ጋር ነበር አጋጣሚ እዛው አቡ አህመድ እያለሁኝ እሷ ያለችበትን ቤትና ምናምን ማለት ነው። ስለዚህ በዚህ አጋጣሚ ሀዋ ሀበሻዋ በጣም የኢትዮጵያ ሬስቶራንት የነበራት የጎንደር ሰው ናት። እጅግ አድርጌ ነው በጣም የማመሰግነው። አሁን ኢትዮጵያ ነው ያለችው። ምናልባት እንደው በዚህ አጋጣሚ በጣም ነው የማመሰግንሽ ነው የምላት። ስለዚህ ከወታደሮቹ ጋር ሰው ቋንቋ ነው ትችላለች። ከወታደሮቹ ጋር ስንሄድ ሀዋ ሀበሻዋ ነው የምትባለው እና ደውዬላት ሀዋ እኔ የምመጣው ወታደሮች ነው እና ስለዚህ ልብስ አልለበሱም፣ በሸሪያ ሕግ አንዴ ልብስ አልለበሰችም ሲካልክ አይገቡም ወደ ቤት እና ስለዚህ ወደ ውስጥ ከገቡ ቀጥታ እንዳልገባ ከዛ ሴቶቹ ቆይ ልብስ ሲልበሱ ብላ እነሱን ወደኋላ ሊሉ ነው ማለት ነው በርጋ። አሁን ምን እያደረኩኝ ነው? ልጁና እናትየው ያለችበትን ቦታ እንዲጠቁም እንዳስይዝ እኔ በነፃ እንድወጣ አለዛ ብዙ ነገር እንደሚያጋጥመኝ ሁሉ ተነግሮኛል ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? እሷን ቀጥታ እዛች ላይ ሀዋ በሻ እሷ ያለችው ሌላ ቦታ ነው፣ ዘይነባ ጋ ነው ልጁ ያለው እሷም ያለችው። ስለዚህ እሱ ቀደም ነው ያሉት፣ ዘይነባም ልጁ እሱ ቀደም ነው ያሉት። ይሄ ደግሞ ባሽዳር ስቶፕ ጋ ነው የሀዋ ሀበሻዋ ወይም መስጊዱን ረሳሁት፣ ጃማ ኢጃዚ ነው ሀዋ መስጊዱ ፊት ለፊት ነው ያለችው። ስለዚህ ወደ ጃማ ኢጃዚ ነው ያለው። ሀዋ በጣም ትልቅ ነገር ያደረገችልኝ ደውዬላት ሀዋ ልገባ ነው እና ሴቶች ልብስ አለበሱም፣ ልክ ሲገቡ ሴቶች ልብሳቸውን ስላለበሱ ወደ ውስጥ መግባት አይቻልም ያለቻቸው። ስለዚህ ሴቶቹ ልብሳቸውን እስከሚገቡ ድረስ ፖሊሶቹ እዛ ሲቆሙ በጀርባው ሽንት ቤቱን አውቀዋለሁ እና አጭር ነው፣ ዘለ መውጣት ትችላለህ በዛ ጋር ማለት ነው። ስለዚህ ወደ ሽንት ቤት ገብቼ የገባው መስዬ ሽንቴን ብዬ ያው እነሱ ቦዛ እንደዛ እንትን መሆኑን አላወቁም፣ በጀርባ ማስወጣት እንደሚ
ከቤተሰቦችሽ ጋር ትደዋወይ ነበር፣ ትገናኝ ነበር ወይስ እንደዛው እንደተቆራረጣችሁ ቀራችሁ?
በዛ ጊዜና ስልክ አልነበረም እኛ ጋር ገጠር ስለሆነ የቀበሌ ስልክ ነበር የነበረው። አጋጣሚ ሆኖ ወደ ሱዳን ከመውጣቴ በፊት አባቴን አንዴ አግኝቸው ነበረ። በዛን ሰዓት በእኛ ቤተሰብ ላይ በነበረው ችግር ላይ ለደረሱ ለረዱን፣ ቤተሰቦችን ለደበቋቸው፣ አይዟችሁ ብሏቸው ላሏቸው እጅግ ትልቅ ምስጋና አለኝ። ስለዚህ አባቴን የወንድሜን መግደል የሰማሁት ከአዲስ አበባ ሄጄ ስለነበረ ወደ ሱዳን ከመውጣቴ በፊት አባቴን አግኝቸው ነበር። አባቴን ብቻ ነው ያገኘሁት እና አባቴ በጣም ይወደኝ ነበር እና አባቴ ተደፍሬያለሁ በቃ ብዬ ነበር ለአባቴ ነገርኩት እና እነግርሃለሁ ያልኩም ለዛ ነው። ስለዚህ ተመልሰሽ ወደ አዲስ አበባ ለማንም እንዳትናገሪ፣ ሰው ያገልሻል፣ እርቀሽ ነው የመጣሽው። ሌላ ሁለተኛ ደም እንዳታመጪ፣ አሁን ያለንበት ወንድምሽ ሰው ገሎ በእስር ቤት ነው ያለው፣ እኛም ተበትነናል። እና ሁሌ ስወጣ አባቴ ያለኝን ነገር ነበርና ዛሬ ያለሁበት ቦታ ላይ እንደዚህ ኩኜ ሳያየኝ ድጋሚም ሳንገናኝ በዛችው አባቴ ከዚች ዓለም ስለጠፋ በጣም ነው እንትን የምለውና።
ከሀገር ቤት ስትወጪ እጮኛሽ ዞሮ ዞሮ ይጠብቅሽ ነበር ማለት ነው እንዴ? ያን ሁላ ዓመት?
አሁን ስትወጣ ምን አለ፣ አሁን እዛ ሄደህ ለትምህርት አትሆንም፣ እጮኛም ባይጠብቅም ለማህበረሰቡ መናገርም እንደ ብልግና እንደ ነውር ነው የሚታየው፣ እንደ ቆሻሻ መደፈር። ከዛም ስወጣ አርግዛ ነው ማለት ነው ልታስወር ነው ወይ የሚባልም ነገር ቤተሰቡ ላይም ችግር ነበር እና ስለዚህ ሳታገባ ከወለድክ ዲቃላ መጣ ተብለህ ትሰደባለህ። ተደፍረም ከደረሰብህ ጠግባ ጎርምሳ በራሷ ሰዓት ነው የሚልና የሚደርስብን ችግር የሚረዳ የለምና የኛ ያኔ የተማረ ማህበረሰብ ስላለ ገጠር ስለሆነ የኋላ አስቀር ስላላቸው ያንን ሰያገልሃል በቃ እድሜ ልክን በቃ መጠቋቋሚያ ነው የሚያደርግ። ይቺ ተደፍራ፣ ይቺ ስሸና እንዲህ ስትል፣ ይቺ ጎረምሳ ከማህበረሰቡ ከጓደኛ በቃ ሁሉ ነገር የሚበላሽብህ ነውና ይሄ አሁንም ያልጠፋ ነው፣ አሁንም ያለ ነው። እየሰራሁበትም ያለውም ስራዬም አሁን ይህንን ነው። በጀርባ በራክሻ እንትን ብዬ ወደ የጠፋሁት በዛ ነው ማለት ነው። እና ቆሞ ነበረ ራክሻ እዛ ጋ ይቆማሉ በጀርባው ላይ እና አጋጣሚ ይዞ የጠፋ። ስለዚህ በዛ አጋጣሚ ነው ከወታደሮች የሚሰወርኩባቸው። አንቺ ያደረግሽው ሰብአዊነትን ነው፣ ግን በህጉ መሰረት ደግሞ ወንጀል ነው ሰራሽው። ስለዚህ አሁን አንቺ ወደ አውሮፓ ጥፊ፣ አገር ቤትም የታሪክ አለሽ፣ ቤተሰቦችሽ በዛ ጋር፣ ስለዚህ ወደ አውሮፓ ሂጂ፣ እድልሽን ሞክሪ፣ ወደ ሊቢያ የሚለውን ስለ ሊቢያ ስለ አውሮፓ እኔ ምንም አውቀው ታሪክ አልነበረኝም እና ስለዚህ በዛ አጋጣሚ ነው ወደ ሰሃራ በረሃ እነሱ እንትን ያሉኝን በዛ አጋጣሚ የወጣሁት ወደ ሰሃራ በረሃ ማለት ነው። እና ኤርትራውያን፣ ኢትዮጵያውያን ሰሃራ በረሃም ደግሞ እንደዛ አሰቃቂ እንደዛ አይነት ነገር መሆኑን ሳላቅ ዝም ብዬ ተነድቼ የወጣሁት እና ብዙ ወንድሞቼ ሰሃራ በረሃ ላይ የሰው ልጅ አጥንት እንደዛ ሲከሰከስ ወዴትም የምታድበት ወዴትም የማትደርስበት 2014 የሰው ልጅ እኔ እንጃ ምን ብዬ መናገር ይችላል። ውሃ የለ፣ የምታየው ነገር የለ፣ ወደፊት እንጂ ወደኋላ ብትይ ምንም ነገር የለም። እየተገረፍክ፣ እየተደበደብክ፣ ጥይት እየተተኮሰብህ፣ መኪና እየተገለበጠብህ፣ በውሃ ጥም ብዙዎቹ የሚሞቱት ሰሃራ በረሃ ብዙ ነገሮች ላይ የሚያጋጥም ያን ሁሉ አልፈህ ደግሞ ታስረህም እንደገና ደግሞ የምትሰቃይበት አጋጣሚ ሰሃራ በረሃን ስትወጣ ግብጾች ያገኙሃል፣ አቋርጠህ ስለምትወጣ ሱዳኖች ይይዙሃል። እንደገና ደግሞ የሊቢያ ጠረፍ እንደገና ደግሞ ሻጌ የሚባል ይይዝሃል። ሱዳኖች፣ ሊቢዎች ይይዙሃል። እና ብዙ እህቶች ብዙ ወንድሞች ሰሃራ በረሃ ላይ አጥንታቸው ተከስቶ ሙተው በውሃ ጥም፣ በረሃብ፣ በመኪና አደጋ ብዙዎች አይቻለሁ። ገንዘብ የሚከፈልላቸው አጥተው ብዙዎቹ በገንዘብ የሚከፍላቸው አጥተው ሰውነታቸው ላይ ላስቲክ እየተቃጠለ እንደዚህ እየተንጠበጠበ ቆርቆሮ ቤት ሙቀት ውስጥ እስከ 50 አለበት እየተዘጉ ገንዘብ የሚከፍላ እግራቸው እንደዚህ እየተሰቀለ እየተገረፈ ብዙ ስቃይና ፈተና ያየሁበት ደግሞ የሰው ልጅ እንደ ኩንታ ኩንቴ ፊልም ሲሸጥ እንደ ዕቃ ሲደረግ ያየሁት ሱዳንን አልፈን ሰሃራ በረሃ የማይረሳ ብዙ ህይወት ያየሁበት የሰሃራ በረሃ ነው። እና በዚህ አጋጣሚ ስደት በህገ ወጥ የሚያስቡ እህት ወንድሞቼ እባካችሁ እባካችሁ ምናልባት አሁን ላይ ያለንበት እንደስታው ብዙ ጊዜ ችግሩን አታውቁትም። የምታውቁት የኔን ልብስ መልበስ፣ የኔን ፊት ዝካል ወይም ደግሞ ያለሁበትን መቀየር ሊሆን ይችላል። ውሸት ነው እሱ። ይሄ የምታዋት በውሸት የተደለለ ሰውነት ወይም ሊሆን ይችላል። ግን ወንድሞቼ እውነቱን ትክክለኛውን ነገር ስለማይነግሯችሁ ስለማታውቁት በተለይ ወደ አውሮፓ የሚሏችሁ በሰሃራ በረሃ የምትወጡና ወደ ሳውዲ በሰሃራ በረሃም በባህርም የምትሄዱ እውነቱን ልንገራችሁ፣ በጣም አስከፊ አስከፊ የሰው ልጅ እንደዛ ይደረጋሉ የማይባለው ነው። እና አብዛኞቻቸው የመጣንበት ህይወት የማናካፍለው እኔም ተሰቃይቻለሁ መጥቶ ይቅመሰው የሚል እኛ ኢትዮጵያውያኖች ያደረሰብን ያሳለፍነው ስለማንናገር፣ ስለዚህ ብዙዎች በህገ ወጥ መንገድ እየወጡ ለተለያየ አደጋ የሚደርሱት የሴት መደፈርማ ተውት፣ መደፈር ምንም በቃ መደፈር ነው። እሱን ያሳለፍነውን ግን ባህር ላይ የቀሩት ብቻ ሳይሆን ሰሃራ በረሃ ላይ ውሃ አጥተው ልክ ውሃ ትንሽ ጎንጨት ሲሉ፣ ትንሽ ጎንጨት ሲሉ ምላሳቸው ቁልፍ እያለ የሚሞቱ ብዙዎቹን አይቻለሁ። የብዙዎችንም አጥንት መኪናም ጥሎ እንኳ ራሱ ሳትቀብረው እንኳ ራሱ የምትሄድበት አጋጣሚ ያየው ሰሐራ በረሃን ነው። እና የሰሐራ በረሃን በተለይ የሊቢያ የመጣ ያውቃታል፣ በየትኛውም አውሮፓ ላይ ያላችሁ እና ይሄ ነው።
እሺ፣ እስኪ ስለሱ ትንሽ እንድትነግሪኝ እፈልጋለሁ። ምን ያህል ኪሎ ሜትር በመኪና፣ በእግር ወይስ በምንድን ነው የሄዳችሁት? አንደኛ ምን ያህል ገንዘብ ከፈላችሁ? ስትጓጓዙስ በአንድ ላይ እንደሚነገረው በተለያዩ መረጃዎች እንደምናየው በዚህ በመጫኛ መኪና ነው? እንዴት ነው? እሱን እስኪ በደንብ አብራሪልን።
እንደየ ትክክል ነው። ሁለቱም አሉበት። ሁለቱም ብዬ የምልበት እኛ አሁን ከሱዳን ስወጣ 6000 የሱዳን ብር ነው የከፈልኩት። 6000 የሱዳን ብር እስከ ሊቢያ ድረስ ነው የወጣ ነው። በላንድ ክሮዘር ነው። እኛ እስከ በረሃ እስከምትወጣ ድረስ በትንንሽ መኪናዎች አድርገው ይዘው ይወጣሉ። በረሃው ላይ ስትደርስ ግን ይሰበስቡ ይሰበስቡና በአንዲት መኪና ላይ እኛ በነበርንባት ላንድ ክሮዚ ላይ 100 ሰዎች ነበረን። እንዴት ነው እጥፍ ጥፍ ትደረጋለህ? እንደዚህ ሰው በሰው ላይ ማለት ነው። እንደዚህ ማለት አትችልም። በቃ እንደዚህ እዚህ ጋር እንደዚህ ጥፍ ብለህ እዚህ ጋር እንደዚህ እንደዚህ ጥፍ መዘርጋት አትችልም፣ መንቀሳቀስ አትችልም። በዛ ላይ ምንም ነገር አትችልም ማለት ነው። ገብተሃል፣ ምንም ነገር የለም ብትል ጥይት ይዟል ያቀምሳል። በዛ ላይ እየተገረፍክ እየተመታ ነው። ስለዚህ መንቀሳቀስ የለም። በዛው ላይ እንደዚህ መኪናው ብድግ ሲል ከወድቅ ካያነሳም ጥሎ ነው የሚሄደው እና አስቸጋሪ ነው። ምን ያህል ቀን ጨረሰብሽ? ኪሎ ሜትሩን አላውቀውም። የሳሃራ በረሃ ረጅም ነው። እኛ 11 ቀን የጨረሰብን እስከ ሊቢያ ድረስ። ቀን እንጓዛለን፣ ማታ እናድራለን። ቀን እንጓዛለን፣ ማታ እናድራለን። ምክንያቱም ሌሊት ማኪናዎች ሲበሩ ሽፍታዎች እንዳይዙ ስለሚሆን፣ ስለዚህ ያድር 11 ቀን ነው። 11 ቀኑንም ተጉዘናል። 11 ቀን ስንደርስ ሊቢያ ሰሃራ በረሃ ነው የደረስነው። ከዛ ባንጋዚ ድረስ ማለት ነው። ልክ መጀመሪያ የሱዳን ደላላ ለማን ያቀብላል? ለሻጊ ያቀብላል። አንድ ሰው አይደለም ይዞ የሚወጣ ወይም አንድ መኪና አይደለም። ይቀበሉሃል፣ ይዘውህ ለሻጊዎች ይሰጡሃል። ሻጊዎች ተቀብለው እንደገና ለማን ይሰጡሃል? ለሊቢያዎች ያስረክበዋል። ሊቢያዎች ቀይ ናቸው። እነሱ የአንድ ሰዓት፣ የአንድ ቀን ተኩል፣ የአንድ ቀን ነው ሊቢዎች በቃ የሚቀበሉ፣ አንድ ቀን ነው በቃ እነሱ ላይ ስትገር ነው። ልክ ሲቀበሉ መሳሪያቸውን ይዘው በቃ መጀመሪያ ጥይት ተኩሰው ነው የሚቀበሉ። በቃ መሳሪያቸውን ጭነው እየተኮሱ ነው ይዘው የሚቀበሉ። ከዛ ይዘው ይገባሉ ማለት ነው። ይዘው ገብተው መዝራ የሚባል ነው የሚያስቀምጡ። መዝራ ማለት እንደ ካምፕ ውስጥ ወይም ደግሞ ቤት ውስጥ ማለት ነው። እዚህ ቤት ውስጥ እፍን ነው የምትደረገው። መተንፈስ አትችልም፣ መንቀሳቀስ አትችልም፣ ታፍነህ መጮህ አትችልም። በዛ ላይ ጦርነት ነው ሊቢያ፣ ትገረፋለህ። ብር አስልክ ነው ግርፊያው የሚመጣው ብር ነው። ለምሳሌ የምትጠየቀው ብር በኢትዮጵያ ብር አይደለም፣ በዶላር በዩሮ ነው የምትጠየቀው። ቢያንስ አንድ የደሃ ልጅ ሆኖ ይመጣል። ምንም እናቱን ቤት አሽጣ፣ ቤትዋን አስይዛ፣ የቤት ካርታ አስይዛ፣ ብዙ ንብረቷን አስይዛ ከሰው እየተበደረች ሁሉ የምታመጣው እናት ናት። ለዚህም እንደገና ደግሞ አሁን እዚያ አውሮፓ ውስጥ ገብተን እንደገና ደግሞ ስንመጣ ደግሞ የሚደርሰው ስቃይና ፈተናም ደግሞ በዛው ልክ ነው ማለት ነው። ሊቢያ ማለት በትንሹ የሰው ልጅ እንደ ኩንታ ኩንቴ ፊልም የሚሸጥበት ማለት ነው። መሸጥ በምን አይነት ነው? የሰው ልጅ እንደ ዕቃ ይሸጣል በምን ብሎ ሰው ጥያቄ ሊያቀርብ ይችላል። መሸጥ ማለት እኔ በ300 ዶላር አንተ ከገዛኸኝ አንተ ደግሞ ለጓደኛ ወይም ለቤተሰብህ በ600 ዶላር ትሸጠኛለህ። ጓደኛ ደግሞ ለሌላው ሰው ደግሞ በ900 ዶላር። ከዛ ያ እንግዲህ የደሃ እናት ቤቷን አስይዛ ሊሆን ይችላል ልጇን ጥይት ተደቅኖበታል። ሰውነቱ በፕላስቲክ እየተገረፈ ነው ያለው። ስለዚህ ያንን ብር አስልክ ነው፣ ብር አስልክ 2014 ላይ የነበረው ብር አስልክ እየተባለ ነው የሚቀበሉ። በእኛ በኢትዮጵያ ብር ምናምን አይደለም፣ በዩሮ ወይም በዶላር ነው እንትን የሚሰሩት ደላሎች ማለት ነው።
ስንሰማ በመረጃዎች ብዙ ሰዎች በአንድ ቦታ ተፋፍገው እንደሚኖሩ፣ የተለያዩ ተላላፊ በሽታዎች እንደሚያጠቃቸው፣ ረሃብ ምናምን፣ እሱን እስቲ በደንብ አስረጅን።
Okay፣ አሁን አንድ ቤት ውስጥ አንድ ኮንቴነር ውስጥ ማለት ነው ቢያንስ ከ300 ሰው በላይ ይቀመጣሉ ማለት። እዛ ቤት ቅማል አለ፣ እከክ አለ፣ መታጠብ የለም። ሽንት ቤት በወረፋ ጠብቀህ ነው የምታገኘው። እዛውም ላይ ሆነህ ልትጸዳዳ ትችላለህ ማለት ነው። ሰውነት ተፋፍጎ ተፋፍጎ ሙቀት ስለሆነ አየር ስለማታገኝ እንዳታመልጥም ያው ትታፈናለህ። ብሩን አልከፈልክማ ከፍሎ ነው እንግዲህ። ስለዚህ ሰውነትህ ጧት ጧት እየተነሱ ቆርቆሮ ውስጥ ይዘጋብህና ትገረፋለህ። በጎማ እግራቸው እንደዚህ እየተሰቀለ ነው የሚገረፈው ማለት ነው። ብር የላቸው። በተለይ እዛ የሁሉም ሀገር ዜጋ ይኖርበታል። የአፍሪካ፣ ኢትዮጵያውያን፣ ናይጄሪያ፣ ሱዳኖች በዛ የሚመጧቸው ኤርትራውያን፣ በጣም ደግሞ የምንሰቃየው እኛ ኢትዮጵያውያኖች በብዛት በብዛት፣ ምክንያቱም እኛ ውጭ ሰው የለንም። ኤርትራውያኖች በጣም ይደጋገፋሉ። ለምሳሌ አንተ ብትታሰር አዋጥተው ጥለው አይሄዱም። ውጭም ሰው ስለሚኖራቸው ያውቃሉ። ሰው ማዘጋጀት ነው። እኛ ኢትዮጵያውያኖች ሲወጡ ወይ እናት ልጇ ጥይት ተደቅኖባት እናቴ ሞትኩኝ አውጭኝ እያለች ደውላት ወይ ተበድራ ነው ወይ ቤቷን አስይዛ ነው ወይ መሬት ሽጣ ነው። ያን ነገር ብታረግም አይበቃም። ምክንያቱም የኢትዮጵያ ብር ዝቅ ያለ ስለሆነ በዩሮ ነው የምትጠየቀው፣ በዶላር ነው የምትጠየቀው። እና ስለዚህ በዛ አይነት ህይወት በጣም የሚሰቃዩ፣ የሚሞቱ፣ የሚገደሉም አሉ። በጥይት እንደዚህ ፊት ለፊት ላይ ድፍት ነው የሚያደርጉ። የሰው ልጅ መብት ቀርቶ አይደለም፣ የሰው ልጅ እንደ ዕቃ እንኳ ክብር አለው። ዶሮ እንኳ ስትገደል ታሳሳለች። በፍጹም ይሄ ዘቅዝቆ መግደል፣ መስቀል፣ ውስጥ እግር መግረፍ፣ ሰውነት ላይ ማድረግ በጣም ሊቢያ ላይ ያየሁት ነው። የእኛ ኢትዮጵያውያኖች እና አፍሪካውያኖችንም አብረው ከደላሎች ጋር ሆነው አብረው ይሰራሉ። እንደውም በጣም ከሌሎች ዜጋ ይልቅ የራስ ዜጋ አብሮ ሆኖ የሚሰራ ይበልጣል ማለት ነው። እና በዚህ አጋጣሚ ሊቢያ ላይ የነበሩ ኢትዮጵያውያኖች ከተለያየ ዜጋ ጋር ሆነ የሚሰሩ አብረው እንዳሉ በዚህ ገልጻለሁ ማለት ነው።
ከዛ እንዴት ወደ አውሮፓ ለመሄድ ቻልሽ? የነበረውን ሂደት እስቲ አስረጂኝ።
እንግዲህ ልክ ከዛ ከእስር ቤት ከባንጋዚን ስንወጣ ወደ ጥራብሎስ ለመሄድ ሰሚራ የተቀበለችን፣ ከኔ ጋር ከሱዳን ጀምረን አብረን በረሃ ላይ የነበር ሀምዛ፣ የሱፍ እና ሶስት ልጆች ነበርም አብረውን በጣም የምንተዋወቅ ማለት ነው። አብረን ወጣን። ሰሚራ ተቀበለችን። ስለዚህ የሴት ለብቻ ነው፣ ወንድ ለብቻ ነው የምንሆነው ማለት ነው። የሀምዛ እህት አጋጣሚ ቀድማ ነበር፣ ጥራብሎስ ዋናው ከተማ ላይ ነበረች፣ ባህሩ ጥግ ነበረች። ስለዚህ እሷ ናት እንግዲህ ያው የረዳችንም ማለት ነው። በየት እንዴት መውጣት እንዳለባት ወደ እሷ እንደምንሄድ ከባንጋዚን ወደ ጥራብሎስ ስንሄድ የተቀበለችንም የሀምዛ እህት ናት ማለት ነው። ጥራብሎስ ከገባን በኋላ ከሰሚራ እንደገና ወጥተን 400 ድርሃም ከፍለን 6000 ከፍለናል፣ ታስረናል። ከዛ እንደገና ደግሞ ለጥራብሎስ እንደገና ተመልሰን 400 የሱዳን የሊቢያ ብር ከፍለን እንደገና በኮንትሮባንድ የ2 ቀን ተጉዘን ጥራብሎስ ገባን ማለት ነው። ጥራብሎስ ስንገባ ራህማ ናት የተቀበለችን ማለት ነው። የሀምዛ እህት ማለት ነው። አጋጣሚ ሆኖ ወንድና ሴት ደግሞ እሷ ያለበችበት ቤት ተከራይታ ነው፣ እሷም ደላሎች ጋር ያለችው፣ ወንድ ማስገባት አትችልም። እኔ ግን ሴት ስለሆንኩኝ ወንድሟንም ሳትወስድ እኔን ነው እዛ ቤት ይዛኝ የገባችው። የወንዶች ቤት ለብቻ ስለሆነ አንድ ላይ መሆን አይፈቀድም። ስለዚህ ወንድሟ ቀድሞ እንዲወጣ አብረን ያን ሁሉ አድርገን ወተን ብር አሟልተን፣ ስለዚህ ወንድሟን ቀድሞ ወጣ። እኛ እኔና እሷ አንድ ላይ ነበር የወጣ ነው። በዚህ አጋጣሚ ነው እንግዲህ የተለያየ ነው ማለት ነው። ሀምዛ እና የሱፍ በዛች ቅጽበት በዛች አስከፊ ሁኔታ ላይ ያን ሁሉ በረሃ አልፈን ያን ሁሉ ስቃይ አሳልፈን ሜትሪያል ባህር ላይ ቀድመውን ወጥተው እኔና እሷ በአንድ መርከብ ነበረ 2014። ጓደኞች ያን ሁሉ ስቃይና በረሃ ያን ሁሉም ፈተና ጋዝ እየጠጣን ውሃተን እኔን እየቀበሩ አፈር ውስጥ ወንዶች እንዳይተናኮሉኝ ያን ሁሉ መስዋዕት ከፍለውልኝ ሊቢያ ባህር ላይ international ላይ የቀሩት በህይወት የማረሳቸው ምንጊዜም ቅንጭላት ተነክቶ የሚቀረው ሀምዛና የሱፍ እነሱ ዝች ዓለም የሉም። እኔ ግን ምድር ላይ ኑሬ የእነሱን ስም ይዣለሁ ማለት ነው። አጋጣሚ እህቱ ያው ከኔ ጋር ገብታለች ማለት ነው ጀርመን።
እዛ በምትኖርበት ጊዜ ምን ገንዘብ እንዴት አገኛችሁ? አንደኛ ለሚጠይቋችሁ ደላሎቹ ለሚጠይቋችሁ ገንዘብ ከየት ታገኛላችሁ? ከዛ ደግሞ እዛ ስትኖሩስ የቤት ኪራይ፣ የምግብ የመሳሰሉትን ወጪያችሁ እንዴት ነበር የምትሸፍኑት? የገንዘብ ምንጫችሁ ምን ነበር?
የገንዘብ የየሱፍ ከክፍለ ሀገር ነው፣ የራያ ልጅ ነው። ቤተሰቦቹ ናቸው የላኩለት። እስር ቤት ስንደርስ ሱዳን ይሰራ ስለነበር እስከ ሱዳን መጥቶበታል። ወደ አውሮፓ የሚወጣበትን ግን ቤተሰቦቹ ልከውለት ነው ማለት ነው ከራያ። የሀምዛ ደግሞ እህቱ ቀድማ ጥራብሎስ 8 ወር ሰርታ ስለነበረ እሷ ነበረች ከፋይ የነበረችው። እኔ ደግሞ ኢትዮጵያ ያሳደጉኝ ወታደሮች እና ሱዳን የማውቃቸው እንዲሁም የሚያውቀኝ ልጅ ነበረ። እሱ 1000 ዶላር ከፍሎልኛል ማለት ነው። ስለዚህ ሁሉም እዛ ላይ ስትሆን ስለሚያውቁት ሰው እየረዳህ ነው እንጂ ያንን ብር አውጥተህ መክፈል አትችልም ማለት ነው። በዛ አይነት መልኩ ነው።
እሺ፣ ትንሽ እዚሁ የበረሃው ጉዳይ ላይ እንቆይና ማለት አሁን አንቺ ከምትነግሪኝ ነገር አንጻር ምን ያህል ሴቶች እንደሚደፈሩ እና እናንተን ደግሞ ሌሎች ጓደኞቻችሁ እናንተን ለመሸፈን የሚያደርጉትን ጥረት እስቲ በትንሹ ንገሪኝ።
መጀመሪያ ከሱዳን ተነስተን ሳራ በረሃ ሳቋርጥ ሀምዛና ዩሱፍ መንገድ ላይ ነው ያገኘኋቸው። ሶስት ሴቶች፣ ሁለት ሴቶች ነበሩ፣ የጎንደር የ15 ዓመት እና የ17 ዓመት ያልሞሉ ሴቶች፣ እኔ ብቻ ነበርኩ ሴት ያገኘኋቸው። ሁላችንም መንገድ ላይ ነው ያገኘናቸው እና ከሱዳኖች እነሱን አስመልጫቸዋለሁ። ቋንቋ ምችል ስለነበረ እንዳይደፈሩ ምክንያቱም በጣም ሁለት ነበሩ ሱፌራችን የነበሩት፣ ሱፌሩና ረዳቱ ነበሩ። ብዙ ወንዶች ያሉበት ስለነበሩ፣ ሱዳኖች ስለነበሩ እነሱን ማስመለጥ ችያለሁ ማለት ነው። 3 ቀን ከተጓዝን በኋላ ነው እነ ሀምዛ፣ እነ ዩሱፍንና እነ ክንዱን ያገኘናቸው። ከዛ በኋላ ኢትዮጵያውያኖች፣ ኤርትራውያኖች በጣም ብዙ በረሃ ላይ ውስጥ ትልቅ መኪና ይጠብቃል አንድ ላይ ማለት ነው። በየብቻው ትንሽ ትንሽ ትወጣና በኋላ ላይ በአንድ ትሰበሰባለህ። እዛ ላይ ስንደርስ በጣም ብዙ ኢትዮጵያውያኖች፣ ኤርትራውያኖች የተለያዩ ያገኘ ነው እዛ በረሃ ላይ ነው። እና ብዙ መስዋዕት የሚከፍሉ በተለይ ኢትዮጵያውያኖች ለሴት ልጅ እኛን ግደለን ብለው መስዋዕትነታቸውን የሚከፍሉ በጣም ጠንካራ ኢትዮጵያውያኖች ህይወታቸውን የሰውሉን አሉ በረሃ ላይ። ውሃ ራሱ እነሱ የሚጠጡትን ትተው ለጠብ እያደረጉ ጋዝ እየጨመሩ በቃ አፈር፣ የሰው ልጅ አፈር ህይወትን ለማትረፍ አፈር እና በጣም አፈር ስለሆነ ማታ ላይ ወንዶቹ የብዙ ወንድ ስላለ ሴቶች ሶስት ብቻ ስለነበርን አፈር ይቆፍሩና ይደፍኑናል ማለት ነው። ከአንገታችን በታች ትተው ማለት ነው። ማታ ጨለማ ስለሆነ ፈልገው የቱም አያገኙም፣ ዙሪያውን እንትን ስለሚሉ ራሳችንን እየጠበቁ በእንደዚህ አይነት ህይወት ብዙ መስዋዕት የከፈሉ ጓደኞቻችን አሉ። በህይወት ያሉም አሉ፣ በህይወትም ባህር ላይ የሚቀሩ አሉ። ያን ሁሉ አልፈንም ትንሽ ሲቀረንም በረሃ ላይ የሚሞቱ ብዙዎች አሉ እና አስከፊ ነው። ለዚህ አጋጣሚ በህገ ወጥ መንገድ የሚያስቡ እባካችሁ ነው የምላቸው። መብለጭለጫችንን ወይም ደግሞ ይሄንን ማየት አይደለም፣ እዛ ላይ የምናሳልፈው ዋጋና ክፋት በጣም አስቸጋሪ ነው። ከማወቅ ጀመራችን በፊት ለሀገሬ መቃብር አድርሰኝ ማለት ራሱ ለአፈራችን ራሱ ማለት የሰው ልጅ መቃብር የሚባል መቀበር አትችልም።
ወደ አውሮፓ ጉዞ እንዴት ታሰበ? ምን ይመስል ነበር የሚለውን እስኪ ደግሞ እንጫወት።
Okay፣ አሁን ጥራብሎስ ገባን። ጥራብሎስ ያው ስትደርስ እንግዲህ ወደ አውሮፓ ነው። 2014 በጣም ጦርነት ነበረ ሊቢያ በላይ ላይ ነው። አጋጣሚ ሆኖ ራቢያ ራህማና እኔ ያለንበት ቤት ላይ ጥራብሎስ በላያችን ላይ ነበረ። አጋጣሚያችን ከኛ ያለነው ቤት አልፎ ሁለተኛውን ቤት ነው የመታው፣ ጦርነት ነበራቸው እና ስለዚህ የነበርንበት ደላላ ወደ ባህር የሚልክ ነው የተቀበለ። ልክ አሁን አንተ ከጥራብሎስ ከባንጋዚን ስትወጣ ወደ ባህር ነው የምትሄደው ማለት ነው። እዛ ልትቆይ አይደለም። ስለዚህ ደላላ ሁሉም እግር መንገድ አለው፣ ይቀበሉሃል ማለት ነው። ብር ብቻ አይኖርህ ባይኖርህም ያው እየተሸጥክም ሞትህንም ሊሆን ይችላል፣ እስር ቤትም ሊያጋጥም ይችላል። ያ ያንተ እየሄድክም መንገድ ላይ ከፍለህ ያን ሁሉ ከፍለህም ፖሊስ ከያዘህ እንደገና አንድ ብለህ ነው የምትቆጥረው፣ ልትሞትም ትችላለህ። አጋጣሚ ግን እኛ ስንወጣ ከተከፈለ በኋላ ግን እኛ አልተያዝንም። እኛ የነበርንበት መኪና ማለት ነው። አሁን በጭነት መኪና ነው ከባንጋዚን ወደ ጥራብሎስ የገባ ነው። እንደዚህ እንደ ትጫናለህ፣ ከላይ በሸራ ትወጠራለህ። እንደ ጭነት መኪና ነው የምታልፈው። ስለዚህ ተፈትሾ ከተገኘህ እዛውም የመገደልም ያለመውጣት የሚያጋጥም ማለት ነው። ስለዚህ ሮመዳን ነበረ። ሮመዳን ሳራ በረሃ ጾመን እንደተፈታ ነው ጥራብሎስ የገባ ነው። ችቹ የሚባል ደላላ ነበረ። ራህማንም እኔንም ተቀብሎ ነበረ ሁላችንም እና ነጥሩ የሚባሉ ነበሩ። በጣም ብዙ ደላሎች የነበሩ ነበርና ስለዚህ ተቀብለውን ብሩ ተከፈላቸው። እኔ ጥራብሎስ ከገባው በኋላ ነው ይሄ ብር የተከፈለልኝ፣ 1000 ዶላር የተከፈለልኝ ማለት ነው የተከፈለልኝ። ስለዚህ ያ ሲከፈላቸው ቀጥታ ነው የምትወጣው ወደ ባህር። ሱዳኖች ማታ መጥተው ግብጾች መጥተው ይሄ ግብጾች ሊቢዎች አንድ ላይ ተስተካክለው ነው የሚሰሩት። ባንጋዚን ከገባ ማታ ነው የሚያወጡት። በቤት መኪና ትንሽ ትንሽ እያደረጉ እንደ ሰራተኛ ነው ይዘው የሚወጡ ወደ ባህር ማለት ነው። ሙሉን ይዘው ሲሄዱ ትያዛለህ። ባህር ላይ ከደረስን በኋላ 500 ነበርን የተለያየ ሀገር ሆነን ማለት ነው። 500ዎችም ልክ ልንወጣ ወደ ባህሩ መርከብ ላይ ልንወጣ ባህሩ ተበላሸ ማለት እንደ ይፈላል፣ ብድግ ይላል፣ ማዕበል ይሆናል። ማዕበል ሲሆን ደግሞ ጀልባዋ ትገለበጣለች። ስለዚህ አይሄድም። ባህሩ ጥግ ላይ 15 ቀን ቆይተናል። በቃ አጠገባችን እንደዚህ ባህሩ ላይ ማለት ነው። ዙሪያውን ጥይት ነበረ። በዛ ጦርነት ነው። ድምፅ የለም። ትገረፋለህ፣ ታሰራለህ። ብዙ ስቃይና ፈተና አሳልፈን የመጨረሻ 15 ቀን ከተቀመጥን በኋላ አሁን እድላችሁ ነው፣ ባህሩ ሊስተካከል አልቻለም። ከተረፋችሁ ተረፋችሁ፣ እዚህ ቁጭ ብላችሁ ከምትገደሉ የራሳችሁ ጉዳይ ብለው ያሳፈሩን። በትልቅ መርከብ አይደለም፣ ከላስቲክ የምትሰሯ ትንሿ ትንሿ ላስቲክ ናት። በዛ 90 90 90 አድርገው ለአምስት አድርገው አስወጡን ማለት ነው። ከአምስታችን ሶስቱ ናቸው የገቡት፣ ሁለቱ ናቸው የሰመጡት ማለት ነው።